ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። ፍኖተ አማራ በዛሬው ዕለት በአማራ ሕልውና ትግላችን ከጅምሩ እስከ አሁን ድረስ እየተፋለመ የሚገኘውን አርበኛ ዶክተር ደብሩ ነጋሽን ይዤ ቀርቤያለሁ። ዶክተር ደብሩ ነጋሽ፣ የፍኖተ አማራን ግብዣ ተቀብለህ ስለተገኘህ በፍኖተ አማራ ስም፣ በአማራ ሕዝብ ስም አመሰግናለሁ። እንዴት ዋልክ? ጤና ይስጥልኝ።
እግዚአብሔር ይስጥልኝ አንተነህ፣ በጣም አመሰግናለሁ እኔም ስለጋበዝከኝ። ወገኖችም እንደምን አላችሁ ልበል።
Okay፣ አመሰግናለሁ ዶክተር ደብሩ። ዶክተር ደብሩ፣ እንግዲህ ይሄ ጸረ አማራ እና ጸረ ኢትዮጵያ የሆነ ስርዓት በምዕራባውያን ፋሽስቶች፣ በምዕራባውያን ኢምፔሪያሊስቶች ታግዞ አማራን አጥፍቶ ኢትዮጵያን አፍርሶ ህልሙን ለማሳካት ቀጠናውን ለመቆጣጠር አማራ የጥቃት ኢላማ ከተደረገ ቢቆይም ላለፉት 50 ዓመታት ግን በግልጽ በአዋጅ በህገ መንግስት ምሁራኑን ከመግደል፣ የጦር መኮንኖችን ከማጥፋት፣ የትውልድ የአመራር ክፍተት በመፍጠር አማራን መምታት እንግዲህ ተቀጣጥሎ ቀጥሏል። ከመጀመሪያው የኦሮሙማ ርዕዮተ ዓለም አራማጅ ከሆነው ደርግ መንግስቱ ኃይለማርያም ከሚመራው የኦሮሞ የፖለቲካ elite ጊዜ ጀምሮ አማራን ከአጽመ ርስቱ ከመሬቱ ከመንቀል፣ ሀብት ንብረቱን ከመውረስ፣ ከማፈናቀል፣ ዘሩን ከማጥፋት ጀምሮ አሁንም እንደተቀጣጠለ ይገኛልና ይሄ ስርዓት ታሪክ እንዳይነገር፣ እውነት እንዳይወጣ የታሪክ መዛግብትን፣ መጽሐፍቶችን፣ ታሪኮችን እየፋቀ እያቃጠለ እያወደመ ሽማግሌዎችን፣ ታሪክ አዋቂዎችን ከሀገር እያሳደደ እየገደለ እየመረዘ ምሁራኖችን እያባረረ ቀውስ እየፈጠረ እያባረረ ራሱን የማያውቅ ትውልድ ፈጥሯል። ስርዓተ ትምህርቱን አበላሽቶ በተለይ ደግሞ ወያኔ ትህነግ ስልጣን በያዘ ማግስት ስርዓተ ትምህርቱን ቀይሮ የማይጠይቅ የማያውቅ በማንነት ቀውስ ውስጥ የወደቀ ባህሉን እምነቱን የጠላ የውጭ የባዕዳን ማንነትና ቋንቋ ያፈቀረ አፍቃሪ ትውልድ እንዲፈጠር ተደርጓልና በዚህ ምክንያት ህልውናው እየጠፋ ባህሉ፣ እምነቱ፣ ቋንቋው እየተደመሰሰ ታሪኩ ቅርሱ እየወደመ አጽመ ርስቱ እየተወረረ በወራሪዎች በዘር አጥፊዎች ድርጅቶች እየተወረረ እና ማንነቱ እየጠፋ ይገኛልና አንተ ደግሞ በተደጋጋሚ ላለፉት 30 40 ዓመታት ሀቅና እውነቱን የሆነውን በሆነበት ልክ የተደረገውን በተደረገበት ልክ ባገኘኸው ሚዲያ፣ ማህበራዊ ሚዲያ፣ እንደገና ደግሞ በጽሁፍ በመጻፍ በግለሰብ ጀምሮ ለቡድኖች፣ ለማህበራት፣ ለስብስቦች በሙሉ ስታሰራጭ እንግዲህ እኔ እንኳን ሳቅህ 7ና 8 ዓመታት ይሆነኛል ማለት ነው። እና ዛሬ ይዤልህ እነዚህንና መሰል ጉዳዮችን በምታቀርባቸው ጽሁፎች፣ በምታስተላልፋቸው ትምህርቶች፣ ታሪኮች እና ትክክለኛውን ነገር ከባለቤቱ እንደመስማት ነውና በእነዚህ ዙሪያ አንድ ሁለት ሶስት ጥያቄዎችን ልጠይቅ እፈልጋለሁ ዶክተር ደብሩ። በአንደኛ ደረጃ ያዘጋጀው ጥያቄ ምንድን ነው? ብዙ ጊዜ አማራው በወራሪ በውለታ ቢሶች እና በምንደኛ መሸጦና በከሃዲያን ዝርዮች በመሰረቷቸው የፖለቲካ ድርጅቶች በተመሰረቱ የፖለቲካ ድርጅቶች እንወክለዋለን የሚሉትን ህዝብ አስተባብረው ዳግም ወረራ ተወሯል፣ ኢትዮጵያና ኢትዮጵያውያን ዳግም ተወሯል እያልክ ብዙ ትጽፋለህና ይሄ እንደው ለትውልዱ ለአዳማጭ ለመላው ኢትዮጵያዊ በህልውና ትግል ላይ ለሚገኘው ለአማራ ህዝብ ብቻ ሳይሆን ለመላው ኢትዮጵያዊ ራሱ ለኦሮሞ ህዝብም ራሱ ለትግሬ ህዝብም በስማቸው ለሚነገድባቸው ህዝቦችም ትምህርት ነውና ስለ ይሄንን ብታብራራልን ዶክተር ደብሩ።
እሺ፣ እግዚአብሔር ይስጥልኝ አንተነህ። አንድ እንትን ላክልበት ማስገንዘቢያው ላይ አማራው ባለፉት 50 ዘመናት ብቻ አይደለም፣ ባለፉት 90 ዘመናት ከ1928 የጠላት ወረራ ጊዜ ጀምሮ አማራ ኢትዮጵያን ባልመራበት ጊዜ ሁሉ አማራ ሲፈጅ የነበረ ነው። በጠላት ጊዜ ስም ጠርቶ አማራን አጠፋለሁ ብሎ ነው ጣሊያን ኢትዮጵያን በሚወጋበት ጊዜ የባንዳ ትግሬ አያት ቅድመ አያቶች 80% የኢትዮጵያን የጣሊያንን ሰራዊት በሹምባሽና ቡሉቅባሽ ሆነው ያገለግሉ በነበረበት ጊዜ፣ አርበኛ ባልነበረበት ጊዜ አማራ ባለፉት 90 ዘመናት ለ33 የቀዳማዊ ኃይለ ሥላሴ መንግስት ብቻ ነው እንደቀረው ኢትዮጵያዊ በሰላም ተንፍሶት በሰላም ቤቱ ገብቶ ሊኖር የቻለው ለ33 ዓመት ብቻ ነው። በጠላት ጊዜ አምስቱን ዓመት ይታደን የነበረው አማራ ነው። ወደ 1 ሚሊዮን፣ ከ950 ሺህ እስከ 1 ሚሊዮን ህዝብ ነበር አልቋል ሊባል የነበረው። 95% ሟቹ አርበኛው አማራና የአማራ ቤተሰቦች ናቸው። ያሳይ አርበኛውም በባዕዳን ስሌት የጣሊያን ሰነዶች የሚያመለክቱት ጠላት በገባ በዓመቱ የደቡብ ኢትዮጵያ በሚባለው አካባቢ የነበረውን አርበኛ ባጠኑበት ጊዜ 25,000 ነበረ። ጠላት በገባ በዓመቱ ነው። ከ25ቱ ሺህ 23,500 አማሮች ነበሩ። የቀሩት 6% ብሎ በቅድሚያ እንደውም የጠራው ሲዳሞን ነው። የሲዳማን ሰው ነው የጠራው። እንግዲህ እንዲህ አድርጎ ባቆያት ሀገር ውስጥ አምስቱን ዓመት ታደነ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ከ1933 የእሳቸው መንግስት እስከተገረሰሰ ጊዜ ድረስ 33 ዓመት ነው ኢትዮጵያ በሰላም የኖረችው። በተለይ አማራው በነቂስ ከመታደን የተረፈበት ጊዜ በዚያ ጊዜ ብቻ ነበር። ብረቱ አልተቀማው። በጠላትም ጊዜ ብረቱ ተቀምቶ ነው በነገራችን ላይ የተፈጀው። ባለፉት 50 ዘመናት እንዳልከው አማራም በጠላትነት ይፈርጁ የነበሩ ሰዎች ማን ነው የተቀባበሉ ለ50 ዓመት ያው ከዚህ ለሌላ ፍጅት ዳርገውታል። እና ላነሳው ጥያቄ ትክክል ነው። እኛ በወጉ ታሪኩን የሚያውቅም ትውልድ ስላልነበረ ዳግም ወረራ ያልኩበት እኔ ስላልኩት አይደለም፣ ዓለም የሚያውቀው ሀቅ ነው። የዛሬ 400፣ 500፣ 450 ዓመት ዛሬ ኦሮሞ በሚባለው የእነሱ ሉባዎች የሶማሌና የባንቱ ዜጎች አብረዋቸው ኢትዮጵያ ችግር ላይ በነበረችበት ጊዜ፣ ቱርክ በወራት ጊዜ፣ በግራኝን አስቀድመው ኢትዮጵያን በወረሩበት ጊዜ ተከትለው የመጡ እና ወረራ የፈጸሙ እልቆ መሳፍርት እልቂት በኢትዮጵያውያኖች፣ በድፍን ኢትዮጵያውያኖች ላይ የፈጸመ፣ ከጊዜ በኋላ የኢትዮጵያ መንግስታት ወገን ነው ይኑር በሚል ተዋልደናል ተጋምደናል ብሎ የኖረ 28፣ በትንሹ 28 ነገድ ያጠፋ ዛሬ ኦሮሞ የሚባለው ነገድ ተወላጆች እና የወያኔ ትግሬዎች እድል በገጠማቸው ጊዜ ሁሉ አማራን፣ ልሂቃኖቻቸው አማራን አላግባብ ወንጅለው ለዚህ ሁሉ እልቂት የዳረጉት ስለሆነ ዳግም ወረራ የተባለበትም ከአሁን ቀደም ወረውም ስለነበር ወያኔ ትግሬም ቸል ብለነው ነው እንጂ በታሪክ አማራ ገሌ እንዲህ አደረገኝ እንዲህ ብሎ ለልጆቹ ቅርስ የሚያስተላልፍ አለመሆኑ እንጂ አፄ ዮሐንስ አላንዳች ምክንያት ከ20,000 በላይ ጎጃም ህዝብ ፈጅተዋል። ወሎም ከዛ ያላነሰ መፍጀት ብቻ አይደለም፣ ሃይማኖትን ለውጥ ብለው አማራውን እስላም ከሀገር አብረው ግማሹ ሱዳን ግማሹ ከሀገር እንዲለቅ የተደረገበት ሁኔታ አለ። በቤጌምድርም በኩል ፈላሻ ወገኖቻችን አማሮች እነሱም ሃይማኖታችሁን ካልለወጣችሁ ተብለው የቁም ስቅላቸውን አይተዋል። ያን ሁሉ እንደ ወንጀል አልቆጠረም። በአማራ በቀሩት ልሂቃኖች የተፈጸመን ወንጀል ተፈጽሞብኛልም ብሎ አያውቅ ነበር አማራ። ያ ሳያንስ ዛሬ በአደባባይ ህገ መንግስት ቀርጸው ተወላጁን በሀገሩ ለ50,000 ዘመናት ለመኖሩ ሳይንስ የመሰከረለትን ለኢትዮጵያ ዋልታና ምሰሶ የሆነን ህዝብ፣ እኛ ያልነው ሳይሆን ማንም አለ የማይለው ሀቅ፣ ይሄን ህዝብ ጦርነት ሲያውጁበት ከዚህ የበለጠ ወረራ ምን አለና እና በማያወላዳ ሁኔታ ጦርነት ታውጆበታል፣ የወረራ ወረራ ተፈጽሞበታል። እና ጥያቄን በቅጡ መልሼልህ እንደሆን እንጃ።
አዎ ተመልሷል። እንዲጠራ የምፈልገው እንትን አለኝ። በነገራችን ላይ እንግዲህ አማራ የኦሪቱን እምነት የሚከተለው አማራ ወገናችን ፈላሻ የሚለውን ስም ቤተ እስራኤል በሚል ተቀይሯል። ቤተ እስራኤል በሚለው እንጠቀማለን። አንድ ጥያቄ ግን ዶክተር ደብሩ እንዲጠራ የምፈልግ፣ እንግዲህ ማናቸውንም ህዝብ ሲወለድ ባህል አብሮ አይወለድም። ባህል እንግዲህ ሲኖሩ የሚወረስ ይመስለኛል እና ባህል አብሮ ስለማይወለድ ባህሉን አካባቢውና ልሂቃኖች ናቸው የሚያወርሱት። አሁን ያ ባህል አጥፊ ሊሆን ይችላል፣ አልሚ ሊሆን ይችላል፣ ግን ሊቃኑ ነው የሚያወርሰው። እና በአጋጣሚ ሆኖ የኦሮሞን ህዝብ ልሂቃን የመሩት ልሂቃኖች በገዳ ስርዓት እየተመሩ የወንድ ልጅ ብልት ቆርጠው አድርቀው ግንባራቸው ጋር ማሰርን፣ ዋቄፈና በሚባል እምነት ዛፍ ቅቤ መቀባትና ለውሃ እንስሳትን አርዶ መገበርን የመሳሰሉት ይሄ ኢሬቻ የሚሉትን ባህል ምናምንትን ብለዋል። ያም በህዝቡ ዘንድ ተቀባይ እስካለው ድረስ እኛ አይመለከተንም። የሚቀበለው ህዝብ አምኖበት እስከቀጠለ ድረስ። ግን የኔ ጥያቄ እነዚህ አጥፊ ልሂቃኖች አንድን ህዝብ በግድም በውድም እየመሩ በሌላ ህዝብ ላይ አስነስተው ዘር ሲያጠፉ፣ ዘር ሲያመክኑ፣ አገር ሲያፈርሱ፣ ማንነት ሲደመስሱ ህዝቡን መውቀስ ይቻላል ወይ? ልሂቃኖችን ለይተን ለምሳሌ ከትግሬ ህዝብ የወጣ ከአፄ ዮሐንስ ጊዜ ጀምሮ እንግዲህ ለ150 ዓመት ለ160 ዓመት አማራን ሲያጠፋ፣ ሲክድ፣ ኢትዮጵያን ሲወጋ ሲያስወጋ የኖረ ቡድን አለ። ግን በትግሬነት ነው የሚንቀሳቀሰው። እና በቅርቡም ባለፈው በህይወት የሉም አሁን እነ አቶ ስዩም መስፍን ወያኔ ትህነግ ማለት የትግራይ ህዝብ ማለት ነው፣ የትግራይ ህዝብ ማለት ወያኔ ትህነግ ነው ብለው አይን ባወጣ መልኩ አንድን ድርጅት የህዝብ ማንነት ቀይረው ድርጅቱም ሲያጠፋ ሲያለማ ባጠፋው ልክ ያ ህዝብ ተጠያቂ እንዲሆን፣ ራሳቸው ባጠፉት ወንጀል ህዝባቸው እንዲጠየቅና ሂሳብ እንዲያወራርድ፣ እንዲህ አይነት ግፍ አይነት ወይንም ደግሞ እኛ የፈጸምነውን ህዝቡ ሂሳብ ይከፍላል አይነት ነገር ሲናገሩ ሀይ ያለ የለም፣ ሀይ ያላቸው የለም። አግባብ አይደለም። ድርጅት ለመልካምም ለመጥፎም ተቋቁሞ ይከስማል፣ ግን ህዝብ ነዋሪ ነውና ህዝብ ለምን እንደዚህ ይወከላል ማለት ሲገባ አዎ የሚል ነው የበዛ። አሁንም በኦሮሞ ህዝብ ስም ነው የወጣ ነው ያሉት ከ450 ዓመት ከ500 ዓመት በፊት የአያት ቅድመ አያቶቻቸውን ማስታወሻ ደብተር እያነበቡ ማንነት እየጨፈለቁ፣ ማንነት እየደመሰሱ፣ ህዝብ ዘር እያጠፉ፣ አገር እየወረሩና እየደመሰሱ ይገኛሉ። እነዚህን አደረጃጀቶችና የፖለቲካ ልሂቃን ለወንጀል መቅረባቸው ለጥያቄ የሚቀርብ አይደለም። ግን እነዚህንና ህዝቡን በምን መልክ ማገናኘት ይቻላል? ለምሳሌ እዚህ ጋር አሁንም እንዲጠራልኝ አማራን የሚመራው ጠላቱ ነው። ብአዴን የሚባል ወያኔ ትህነግና ይሄ የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች የፈጠሩት ነው። ይሄ ብአዴን የሚባል ጸረ አማራ ተቋም አማራ በድሏልና ሂሳብ መክፈል አለበት እያለ ወጣቱ አንገቱን እንዲደፋ የሚያስደርግ ነው። አጽመ ርስቱን ሲነጠቅ የኛ ነው ሲሉት የጋራችን ነው እንዲል እያስባለ፣ የጋራ ከመሆንም አልፎ ወጥቶ አዲስ አበባ እንዳትገባ ሲባል አግባብ እያስደረገ፣ አሁንም ሊነሳ ሲል እያጠፋ፣ ቅጥረኛ ባንዳዎችን እየመለመለ ህዝቡን ተብትቦ ይዞ፣ በፊትም ቢሆን እስከ ኤርትራ ድረስ ሂዶ ተሻግሮ እነ እንድሪያስ እሸቴ በአማራ ስም አማራ አጥፍቷል፣ ጨቋኝ ነበር፣ ኢትዮጵያ ቅኝ ገዢ ነበረች፣ አማራው ጨቋኝ ነበር እያሉ ይቅርታ ሲጠይቁ ኑረዋል። ስለዚህ እነዚህ ሰዎች ባጠፉት አማራ መወቀስ የለበትም እና እነዛም ሲሆን ድርጅቶችን ለይተን እናውጣቸውና የኦሮሞ ሕዝብ የወጣ በኦሮሞ ማንነት ያለው ማንነት የደመሰሰ፣ ዘር ያጠፋ፣ ሆድ ቀዶ ጽንስ ያወጣ የበላ፣ ደም ያፈሰሰ፣ ቤት ዘግቶ ሙሉ ቤተሰብ ያቃጠለ በኦሮሞ ስም የተመዘገቡ ድርጅቶች አሉ። ይህንን ግንኙነት እንዴት ነው? ለኦሮሞ ሕዝብ ምን የምታስተላልፈው መልእክት አለ ዶክተር ደቡ?
አንደኛ ልሂቃንም ማን ነው? አንድ አባባል አለ። አዎ ማለት መረታት፣ አለመመከት መመታት ይላል። እንግሊዝም silence is consent ይላል። ይሄ ሁሉ ወንጀል በሚፈጸምበት ጊዜ የኦሮሞ ተብዬው ጎረቤቶቻቸው እንደው በርካታው የኛ የማስመሰል ፎቃቃነት ይሄን የበዛበት እንትን በምንም ህዝብ አገር ሁሉ ህዝብ ወንጀለኛ ሊሆን የሚችልበት መንገድ የለም። ሰው ሰው እንትን ነው። ግን ይህ ሁሉ ግፍ በሚፈጸምበት ጊዜ ወለጋ እናንተን ጎረቤቶቻቸው ናቸው ይህን ያደርጉ የነበሩት። በርካታ አማራ ያሳደግኳቸው ልጆች ናቸው ይህን ያደረጉት እያለ ነው። እነሱን ልመን አልመን፣ ይሄ ነው ሐቁ። በሐረርጌ ይፈጸም በነበረበት ጊዜ እየከበዳቸው የዛሬ 34 ዓመት ዳግም በደርግ ጊዜ የተጨፈጨፈው ሳያንስ፣ በሶማሌ የተጨፈጨፈው ሳያንስ፣ ስሙን ልጥራው፣ አንድ የእናቴ አብሮ አደግ የነበረ ሰው የ10 ልጆች አባት ነው። እንደው ለእንትኑ ልጥቀሰው ብዬ ነው። ያሳደጋቸው ጫት ያለው ቡና ያለው ነው። ያሳደጋቸው እዛው አካባቢ የነበሩ ያሳደጋቸው ልጆች ናቸው ጨፍጭፈው የገደሉት የ10 ልጆች አባት። ይህ ልሂቃኖቹን ጥቂት በጣት የሚቆጠሩትን ባለፈው አንድ እንትን ላይ ንግግር ይሄ ማንትስ ገለታው የሚባለው ጋር ቃለ ምልልስ በተደረገበት ጊዜ በርካታ ሚሊየን ተከታዮች አሉት ብሎ ያንን ጀዋር የተባለ አረመኔ ሲያነሳ ሳሰማው አልቀረ ይሆናል እና ምላሽም እና 30 ሚሊዮን ወንጀለኛ የተከተለውን እነኛ ሰዎች ሁሉም በደረጃው ለፍርድ ይቀርባል እንጂ እገሌ ድንቁርና መከላከያ አይደለም።
ሰምቻለሁ። አዎ።
አለማወቅ መከላከያ እንትን ከወንጀል አያድንም። በተፈጸመው ወንጀል በርካታው ሰው እንትኑ ማን ነው ተባባሪ ነበር አለ የማይባል ሀቅ ነው። ይሄን ሊያደርግ የበቃው ልሂቃኖቻቸው ናቸው። ምንም ጥርጥር የለውም። ታሪካቸውን ጠንቅቀው ስለማያውቁ የወያኔ ትግሬም ሆነ እነኚህ ዛሬ ኦሮሞ የሚባሉት ሰዎች ታሪካቸውን ይሄ የረጅም ጊዜ የታሪክ ግድፈትም ጭምር ነው። የኢትዮጵያ ነገስታቶችም ጭምር እኔም በተማርኩበት ጊዜ ይህንን ባለማወቄ ጭምር ነው። የእነኚህ ሰዎች ኢትዮጵያን ወረው በዶክተር ኃይሌ ላሬቦ ጥናት መሰለኝ በዚያ ጊዜ ወደ 1 ሚሊዮን ሕዝብ በላይ አልቋል። የዛሬ 300-400 ዓመት በመጡበት ጊዜ ወንዱን እየሰለቡ እየገደሉ ከብቱን ምኑን ዛፍ እየነቀሉ ይሄን ያደረገ ሕዝብ ምሮ እኔ የእነሱ ዝርያ ብሆን ነፍስ ያለኝ ሰው ብሆን በሰው ልጅ ታሪክ ብዙ ነገር ሊፈጸም ይችል ይሆናል። የአያት የቅድመ አያቶቼ ታሪክ የሚያሳፍር ነው እንደ ሰው። ያን አውግዤ በኢትዮጵያዊነቴ ጸንቼ እኖራለሁ እንጂ የገዳ system ተብሎ ዛሬ ሰውን ብልት እንትን እያለ ነፍሰ ጡር እየቀረደደ በገዛ በተወለደበት አገር ውስጥ መጤ ውጣ ብሎ ሰውን በሚገልበት ጊዜ ፀጉር መሰንጠቅ ይመስለኛል። እኔ ኃላፊነቱን ለዚህ ያበቋቸው ልሂቃኖቻቸው ናቸው። ግን ኢትዮጵያ የመንግስት ኖሮ ቢሆን ኖሮ ኦሮሞ ተብዬውም የቀረውም ኢትዮጵያዊ ትግሬውም ምኑም ታሪኩን የኢትዮጵያን ታሪክ ጠንቅቆ ቢያቅ ኖሮ ኦሮሞ ተብዬው ትግሬ ተብዬው ተሸማቆ ይኖር ነበረ። አያት ቅድመ አያቶቼ ይህን ያደረጉ ናቸው። የሂትለር ዝርያ አናገባም፣ አንወልድም፣ ዘራችን ሊጠፋ ይገባል ብለው አላገቡ አልወለዱም። በአባት በአያቶቻቸው ወንጀል አፍረው ዛሬ እንደ ጀግንነት ተቆጥሮ ይገላል እና በምንም አይነት እገሌ ከገሌ የምንለየው ነገር የለም። ልሂቃኖቻቸው ናቸው ይሄን ያደረጉ። የኢትዮጵያ መንግስታትም የወንጀሉ እንትኖች ናቸው። ባለፉት 50 ዓመታት ጦርነቱ አማራ ላይ ነው እንትን ያለው ባለፉት 90 ዘመናት በቀዳማዊ ኃይለ ሥላሴ ዘመን ብቻ ነው አማራ በሰላም ሊኖር የቻለው። የሐሰት ትርክት ደጋግሜ እንደምለው ለአማራ ሐውልት ሊሰሩለት በተገባ ነበር። ይህን ሁሉ ግፍ ሲፈጸምበት ለልጆቹ ያላስተማረ፣ በመጽሐፍትም በታሪክም እንዲህ ተደርጊያለሁ ብሎ እንደ ነውርም ስለሚቆጥረው ጭምር ነው። ይሄን ሳያደርግ ለዚህ ቦታ እንትን መዳረጉ አንድና ሁለት የሌለው ድንጋጤ ፈጥሮበታል። ማንም አማራ ዛሬ ባለፉት 50 ዓመት የደረሰበትን በጎረቤቶቹ ይደርስብኛል ብሎ ጠርጥሮ አያውቅም ነበር። አባቴ እስከሞተበት ጊዜ ያ ጉፋያ መለስ የተባለ በሞተበት በ2 ወር ልዩነት ነው አባቴ የሞተው። እና አንድ እዛች እንደውም ትግሬ ነው እንትኑ ኢትዮ ሚዲያ ላይ በሚል ላይ የሐዘን እንጉርጉሮ በሚል በእንግሊዘኛ የጻፍኳት ላይ አባቴ ይል የነበረው ትግሬዎች ምን አድርገናቸው ነው ነበር ይል የነበረው። እኔ የተወለድኩበት ከተማ ሁለት ሶስት ትግሬ ነበር የነበር። ምን አድርገናቸው ነበር ነው ያለው። እና ዛሬ የትግሬ ሰራዊት 80% የኢትዮጵያ መኮንኖች እነሱ ትግሬ በነበረበት ጊዜ 4-5 ሚሊዮን የኢትዮጵያን ሰራዊት፣ የኢትዮጵያን ሕዝብ የማይወክል፣ የህዝቡ ብዛት ማለት ነው። ያም ባደረገበት ጊዜ የትግሬው ልጅ አይደለም ወይ ወታደር የሆነው? ሚኒስቴሩ ምኑ በሀገር እንትን እንዴት የትግሬ ህዝብ ተጠያቂ አይደለም ይባላል? የወንጀሉ ተባባሪ ሆኖ ልጆቹ እኔ ባስተማርኩበት አንድ ዩኒቨርሲቲ እዚህም ማላዊ ጠቅሰዋለሁ። በ3 ዓመት ጊዜ ውስጥ 18 ኢትዮጵያኖች ለትምህርት ይመጣሉ። የአይሪሽ መንግስት ነበረ እርዳታውን እንትን ይከፍል የነበረው። ለአንድ ዓመት ትምህርት ነው የመጡት። ከ18ቱ ተማሪዎች 16ቱ ትግሬዎች ነበሩ። ግፋ ቢል ከ20 ነው አንድ ትግሬ ሊሆን የሚገባው። ከ18ቱ አንዱም ቢበዛ ነበር። ያ ትግሬው ብቻ አይደለም፣ የቀሩትን ኢትዮጵያኖች በተለይ የበርካታውን አማራ እድል ነፍገው ነበር ይሄን ያደርጉ የነበረው። በየትም በኢትዮጵያ ውስጥ በቆዩበት 28 ዓመታት የቀረውን ኢትዮጵያ እድል እየገፈፉ ነበር ለትግሬ ይሰጥ የነበረው። ያ ይላክ የነበረው ትግሬ ኃላፊነት የለበትም ወይ? ባለቆቹ ብቻ ነው እንትን የሚለው? እና አላግባብ መገልገላቸው መጠቀማቸው ወታደሩ ምኑ የትኛው ትግሬ እቆጥራለሁ? የትግሬ ልሂቃን የወያኔን ወንጀለኝነት በወጉ የሚያወግዙ አራት ትግሬዎች ነው የማውቀው። ኢትዮጵያ ውስጥ ያለ ዶክተር ኃይሉ አርአያ የሚባል፣ አውስትሬሊያ የሚኖረው ገብረመድህን አርአያ፣ ካሊፎርኒያ የሚኖር ጌታቸው ረዳና ስዊትዘርላንድ የሚኖር ማን ነው አረጋዊ መብራቱ ናቸው። አራት ልሂቃን ምሁራን የማውቀው። ባለፉት 28 ዓመታት ብቻ 80 90% ውጭ ይላክ የነበረው ትግሬ ነበር። በርካታ ሺህ ነው ውጭ ያለ። የትኛውን የተቃወመው? የትኛውን ያወገዘው? ወልቃይትን ወራለሁ ብሎ ትግሬ ዛሬ ማን ነው ተከዜን ሲሻገር 2000 3000 አማሮች ማይካድራ ሚስቶቻቸውን ከነ ልጆቻቸው ገለው እንትን ያሉ ተራ ትግሬ አይደለም ወይ? እና ይሄ ፈረንጅ የሚለውን academic discussion እንደው ፀጉር መሰንጠቅ ይሆናል እና እንደው ከእንትናችን እንዳርቅ ለወንጀሉ ተባባሪ ያልሆነው በነቂስ ይፈለግ እንደው እንጂ ኢትዮጵያ ውስጥ ከበርካታ ሰዎች ነው የምሰማው። አንድ ትግሬ አውቶቡስ ውስጥ አንድ ትግሬ በየከተማው ደሴ ሲደርስ አዲስ አበባ ገባ ነው ይለዋል አሉ አንዱን። ይህም በጆሮ የሰማሁት ነው። አይ አዲስ አበባ አይደለም ይሄ ደሴ ነው።
ብልጭ ሲል ከተማ ምንድን ነው ደብረ ብርሃንም ሲደርስ ገባ ነው አዲስ አበባ አይደለም፣ አልገባንም። ምን አስቸኮለ አዲስ አበባ ለምን ነው የምትሄደው ይሉታል። ቤት ተመርቼ ነው፣ አፓርትመንት ኮንዶሚኒየም ተመርቼ ነው ብሎ ነው ትግሬው የሚናገረው። የዋህ ትግሬ። ይህ ነው የሆነው። ላልተወለደ ትግሬ ነበር ያሳልፍንትን ያለው ነበር። ይሄ ጥያቄ ሊጠይቅ አይገባም። አንተነህ እንዳለ ይህን ሲያደርጉ የነበሩ ናቸው እና እንደ ጣለ እንዲወድቅ ነው ለፍርድ የማይቀርብ እነሱ ናቸው።
በጣም ጥሩ።
እንደውም የትግሬውም ሆነ የወያኔ እንትን የኦሮሞ ተብዬው ለተፈጸመበት ከማንም የበለጠ ለረጅሙ ብናስብ ከማንም የበለጠ እንደ ትግሬና እንደ ኦሮሞ እንደተባለው ህዝብ ኢትዮጵያ ውስጥ እጣ ፈንታው አጉል የሆነ ህዝብ አይኖርም። ለተፈጸመው ወንጀል ተጠያቂነት ይኖራል። ለተፈጸመው ከ8 ሚሊዮን አማራ በላይ አልቋል። የቀሩትም ከሲዳሞ ከማነው ያላለቀ ኢትዮጵያ የለም። እኔ ባደግኩበት ማነው አዴሌ ሀረርጌ 150 ሶማሌ ነው በአንድ ቀን ቀረጣጥፈው ጥለው የጣሉት። ያ ሁሉ ሂሳብ እንትን ይባላል። ለዛ መጠየቅ አለ። ስለዚህ እገሌ ከገሌ ሳንል በወንጀል እንትን ያለው በሙሉ የነኚህ ሰዎች የኦሮሞም ሆነ የትግሬ እንትን ጊዜው ሳይመሽባቸው መሪዎቻቸው ለዚህ የዳረጓቸውን የሐሰት ትርክት ግተው እኛ መጤነን ከሌላ ሀገር የመጣነን ብለው ሊያስተምሯቸው ሲገባ ተወላጁን በሀገሬ መጥተዋልና ፍጁ ብለው የጡት ሐውልት ያሰራ እና አብይን ለፍርድ ማቅረብ ያለበት ተወላጁ ኦሮሞ ተብዬው ነው። የትግሬውም ቀን የጎደለበት እንትን ነው። ድሮ እየቃረመ ይኖር የነበረው መከታ የነበረው አማራ ነው እና ያ ቀን እየጨለመ መምጣቱ ነው እና የእነሱ ሰፊ ህዝብ የሚባለው ነው ልሂቃኖቻቸው ለፍርድ እንዲቀርቡ ሊወተውትና አስፈላጊውን ማድረግ የሚገባው ለመዳን። አለበለዚያ ፈረንጅ እንደሚለው collective responsibility ይለዋል። የጋራ ኃላፊነት አለ የጋርዮሽ እና ከደሙ ንጹሕ ነኝ የሚባልበት ጊዜ አይደለም፣ ሊሆንም አይችልም።
በትክክል ዶክተር ደብሩ፣ እንግዲህ በተጻፈው ራሳቸው እንኳን ይሄ ስታስቲክስ መስሪያ ቤት በሚሉት፣ የህዝብ ቆጠራ መስሪያ ቤት በሚሉት በ1987 ዓ.ም. ህዝብ ተቆጥሮ በራሳቸው ማንነት ተመዝግበው የነበሩት ስምንት ነገዶች በ1999 ሙሉ ለሙሉ በኦሮሞ ተውጠው ቋንቋቸው ተደምስሶ እንደጠፉ ራሳቸው ዘግበዋል። ገባቶ የሚባል ከበርታ ጋር የሚቀራረብ ወደ ቤንሻንጉል ጉሙዝ የሚባለው ክልል የሚኖር፣ ወርጅ የሚባል በሰበታ በሰንዳፋ አካባቢ የሚኖር ወደ 20,536 የሚጠጋ ህዝብ ተቆጥሮ በ1987፣ ጨቦ የሚባል፣ ወረዱቤ የሚባል፣ ቀዋማ የሚባል ማኦና ኮሞ አካባቢ የሚኖር፣ ዛይ የሚባል ላቁ ደንበል ብለው ስሙን ቀይረው በሂደት ያጠፉት፣ ኢቱና ቃሉ የሚባሉ ስምንት ማንነቶች። እንግዲህ በገዳ ስርዓት በፊት በኦሮሞ ወረራ በሚባለው ወቅት 28 ነገድ ነው የተደመሰሰው። አሁን ደግሞ በ1987 ዓ.ም. በእኔ እድሜ እስከ 1999 ድረስ ስምንት ማንነት ተደምስሷል። ይሄ ግልጽ ነው። ይሄ እያንዳንዱ ነገር የሚካድ አይደለም። ማንኛውንም አማራ አጥፊ ነው፣ አማራ ወንጀለኛ ነው፣ አማራ ጨቋኝ ነው የሚባለው ሀቅ አማራ ጠብቆ ያቆያቸው ማንነቶች ናቸው። እስከዛሬ ድረስ 86 ብሔር ብሔረሰቦች የሚባሉት እነዚህም አማራ ጠብቆ ያቆያቸው ናቸው አሁን እየተደመሰሱ የሚገኙት። እና ዛሬም ላይ እኔ የአካል ምስክር ነኝ። ዶክተር ደብሩ አንተም ታውቀዋለህ። ከናዝሬት ጀምረህ አሰበ ተፈሪን ሂርናን አቋርጠህ እስከ ጅጅጋ ድረስ እና ወደ ግራም ታጥፈህ እስከ ድሬዳዋ ድረስ ከአማራው ጉራጌው እየተጨፈለቀ እየጠፋ እየተጨፈጨፈ ነው ያለው። አሁንም ከአዲስ አበባ ተነስተህ ሞጆ ዝዋይ ላይ ወላይታ ሲጨፈጨፍ እኔ አይቻለሁ። ቤት ለቤት እየታደነ ዝዋይ ላይ። ከዛም ሐዋሳ አድርገህ አለታ ወንዶ በሀገረ ማርያም በዲላ አድርገህ ሀገረ ማርያም መንገድ ጌዲዮ፣ አማሮ የተለያየ ብሔር ብሔረሰብ እየተጨፈጨፈ እስካሁን ድረስ ጦርነት አለ። በዚህኛውም በአለታ ወንዶ በግራ በኩል ወደ ክብረ መንግስት ስትሄድ ሀገረ ሰላምን እያቋረጥክ እስከ ነገሌ ቦረና አልፈህ ድረስ ከምትሄድ ሲዳማ፣ አብዛኛው ሲዳማ እስከዛሬ ድረስ እየተጨፈጨፈ እየተወረረ ይገኛል።
እና በየትኛውም አካባቢ አፋር ሰላም አግኝቶ አያውቅም። ሱማሌ በሁለት አቅጣጫ በኢሳ በኩል እና ደግሞ በቦረና በኩል ያለው አንተ የጠቀስከውም በጭናክሰን በኩል፣ በባቢሌ በኩል፣ በጉርሱም በኩል እስከ ዛሬ እንግዲህ የመሀል ሀገሩ አማራና ጉራጌው፣ ሀዲያው፣ ከምባታው ተጨፍጭፎ አሁን ሱማሌና ኦሮሞ ላይ ደርሷል ማለት ነው። እና ይሄ ግልጽ ነው፣ ሀገር የሚያውቀው ነው። በሁሉም አካባቢ እኔ ብቻ ነኝ የምኖር ብሎ ማንነትን ደምስሶ የራስን ማንነት ሁሉን ሰማዩንም ምድሩንም ኬኛ ብሎ የሚኖር ፍልስፍናን ያስፋፉት ራሳቸው ልሂቃኖች ናቸው። ይሄንንም ማስቆም ያለበት ራሱ ህዝቡ ነው ከሚል መከራከሪያ ነው ዶክተር ደብሩ ይሄን ያነሳሁት። ሌላ አሁንም እንደው ምደግምልህ በእኛ እድሜ ወያኔ ትህነግ ስልጣን ይዞ በነበረበት ሰዓት የፖለቲካና የኢኮኖሚውን የበላይነት ሙሉ ለሙሉ ትግሬ ነው ተቆጣጥሮት የነበረ። ኢትዮጵያ ውስጥ ወያኔ ስልጣን ላይ በነበረ ሰዓት 10 አስመጭ ብትወስድ ከ10 ውስጥ ስምንቱ ትግሬ ነው። በባለስልጣን ደረጃ በየትኛውም ቦታ ስትሄድ ተቆጣጥረውት ነበረ። ይሄንንም አድርገው ሆን ብለው ደግሞ እንደገና የትግሬ ህዝብ ፖለቲካውንና ኢኮኖሚውን ተቆጣጥሮታል ብለው አሁንም ያዘምቱበታል። ራሳቸው መደበቂያቸው ነው። ምክንያቱም ህዝብን እንደ መደበቂያ አድርጎ ያንን ህዝብ ተጠቃሚ አስመስለው የተቃወማቸውን ገለው አይሆንም ያላቸውን አስረው አሳደው ህዝቡን በሙሉ ወጥ በሆነ አስተሳሰብ እንዲከተል በማድረግ አገር ለማፍረስ አማራን ለማጥፋት የተዘየደ ሴራ ነው። ምክንያቱም ጠላቶቻችን አማራን ለማጥፋት መጽሐፍ ሲጽፉ ኢትዮጵያን በዘር፣ በሃይማኖት፣ በአካባቢ፣ በቋንቋ ከፋፍሎ አማራን የጥቃት ኢላማ አድርጎ ብትንትኗን ካላወጣን የአሜሪካም ሆነ የምዕራባውያን ጥቅም አይከበርም ብለው ነው ሰነድ ያዘጋጁትና ያንን ለማድረግ ይሄንን በአማራ መቃብር ላይ ታላቋን ትግራይ እውን እናደርጋለን ብለው ወያኔዎች ሲነሱ ይሄ ተፈጥሮ ማጥፋት እንደሆነ ያውቃል የትግራይ ህዝብ። የተቃወማቸውን ገደሉ፣ አሰደዱ፣ ቀሪውን ግን አሰለፉ እናስገቡት ማለት ነው። እና ይሄንን ህዝብም የአማራ የፋኖ አሁን የሚደረገው የአማራ የህልውናና የፍትህ ትግል ይሄንን በስሙ የሚነገድበትን ይሄ የኦሮሞን ህዝብም ሆነ የትግሬን ህዝብ ነፃ የማውጣትም ኃላፊነት አለብን። እንደ አባት አያቶቻችን ይህንን ህዝብ በስሙ በማይሆን ቅዠት ውስጥ አስገብተው እያጠፉት የሚገኙትን ማዳንና ትውልድን ማስቀጠል የዛም ኃላፊነት አለብን። ዶክተር ደብሩ ይህን ለመጨመር ነው። ወደ ሁለተኛ ጥያቄ ስገባ ብዙ የአማራ ወጣት የራሱንና የሀገሩን የኢትዮጵያን ታሪክ በቅጡ አያውቅም። ለ50 ዓመታት ጸረ አማራዎች፣ ጸረ ኢትዮጵያዎች ስልጣን ይዘው በአማራ ልዕልና የሚቀኑ፣ በአማራ ማንነት የሚቀኑ አማራን ለማጉደፍ ጥረዋል። ያን እየሰማ ያደገ የወያኔ ትህነግና የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች ወራሪና ባዕዳን መሆን በልኩ አያውቅም። ወራሪዎች መሆናቸውን በልኩ አያውቅም። አጽመ ርስት እየወረሩ ማንነት እየደመሰሱ መሆናቸውን አያውቅም። ወያኔ በስርዓተ ትምህርቷ ላይ ላሊበላ ራስ ደጀን ተራራ የትግሬ ነው እያለች፣ አሸንዳ አሸንድዬ የሚባል የአማራን ባህል አሸንዳ ብላ የትግሬ ነው እያለች ማንነት ትርክት ፈጥራ በስርዓተ ትምህርቱ አስገብታ እያስተማረች ነበር። አሁንም በኦሮሚያ በስርዓተ ትምህርት ውስጥ ሳር ቅጠሉን የኛ ነው ብሎ ፊዚክስ በሚባል ትምህርት ውስጥም አባገዳ እያስተማረ ነው እየሰማን ያለ ነው። እና ወራሪም ባለጋራ ማወቅ ጠላትነት አይደለም ወይ? ወራሪን በውል ማወቅ ጠላትነት አይደለም። እንግዲህ ማንነት ደምሳሽን በውል ማወቅ ጠላትነት አይደለም። ሀቅን እውነትን መናገር አሁንም ጠላትነት ወንጀል አይደለም። እና ለወጣቱ እንደው ምን ትመክረዋለህ? ይሄን አያይዘህ ዶክተር ደብሩ።
በጣም ጥሩ፣ በጣም ጥሩ እንትን ነው፣ ጥያቄ ነው። እንደው አፍ አምልጦኝ ነው የምለው ሁሉ ጥያቄ እንትን ነው እንደው ተገቢ ለበርካታው ለወጣቱ በተለይ
በነገራችን ላይ ብዙ ጊዜ አንተ ከምታነሳቸው ነጥቦች የወሰድኩት ነው ዶክተር ደብሩ። ይሄ እንደው እንዲብራራና ይሄ ወጣት ታሪኩ የተፋቀበት ትውልድ እንዲያውቅ ፈልጌ ነው። ይቅርታ አቋረጥኩ።
እሺ፣ ግድ የለም። አዎ፣ በጣም ተገቢ ጥያቄም ስለሆነ ነው። አማራው ጠቅላላው ታሪክ እጅግ የሚበጅ እንትን ነው። ታሪክ አለማወቅ ሊያደርስ የሚችለውን ውዝግብ አይተናል ዛሬ። እና አማራው አንድ ይሄ ገዱ የሚባል ከነመልኩ ነው የምጠላው ገዱ የተባለውን ሰውዬ አንድ ጊዜ ባህር ዳር አንድ ወጣት የዩኒቨርሲቲ ተማሪ መሰለኝ እንደው በአማራው ላይ የሚቀኑ ምን እንዲህ አይባልም እንዲህ አይባልም አለው። የሚገርም እኮ ነገር ነው። የአማራን ምንነት ሊናገር እንትን ሲል አከላከለው ይሄ ምንትሴ። እና ምንድን ነው፣ እንዳልከው ክፉኛ በአማራ የሚቀኑ፣ እኔ እንደውም አማራቻቸው አይደለም፣ በአማራ ሊቀኑ አይገባም ባይ ነኝ። ሰው በአባቱ አይቀናም። አገር በመሰረተ፣ አገር ባቆመ፣ ከ20ው አርበኛ 19ኙ አማራ በሆነበት ይህን ታላቅ ህዝብ ኦሮሞ ተብዬውን እርሻ አስተምሮ፣ የእህል ዘር እንዲለይ፣ ቤት ልብስ እንዲለብስ አድርጎ አስተምሮት እስልምና ክርስትናን በአማራ ካህናትና ዑላማዎች በርካታ ውለታ የዋለለትን ህዝብ እናጠፋለን ብሎ ሊል እንትን የሚለው አማራው በቅጡ ታጥቆ ቢሆን ኖሮ፣ ሁለዚህ የምለው እኔ የማውቃትን እውቀት ስለ ባላንጦቼ የማውቀውን እውቀት ያለው ሁሉ በትንሹ የኔን መንፈስ ይኖረዋል የሚል ግምት አለኝ። ለአቋሜ መሰረቴ እማውቃት ነገር ናት። መወረሬን፣ የኢትዮጵያን መወረር፣ ኢትዮጵያን ይሄን ያደረጉ ሰዎች እንደገና ይሄ አልበቃ ብሎ ይሄንን በሚያደርጉበት ጊዜ ወጣቱ ቢያውቅ ኖሮ፣ እንዲህ በገዛ ዳቦዬ ልብልቡን አጣሁት፣ አንተ ወራሪ ትላንት አገሬን የወረርክ፣ አባት አያቶቼ ይሄን ያደረጉልህ፣ እሌላው አገር ሆኖ ቢሆን ኖሮ እነ ጀንጊስ ካን 40 ዓመት አውሮፓን ሲያምስ እንትን አለ፣ ተነሳ፣ ህዝቡ ሙልጭ አድርጎ አበረረና እንትን አደረገው። 142 ዓመት አልጄሪያን ወሮ የነበረ ፈረንሳይ ድራሽ አባቱን አጥፍቶ ከአራት ከአምስት ትውልድ በኋላ አገሬው አባረረው፣ አንድ ፈረንሳይ እንዳይቀር። እንዲህ አይነት ዕጣ ፈንታ ሊኖር ይገባል ብሎ ሊያስጠነቅቅ እንዳይችል እንኳ አማራው ደንቁሮ ስለቀረ ነው። ታሪክ እጅግ አስፈላጊ ነው። ይሄም ቢያቅ ኖሮ አማራ ባልተረመረመ ነበር በምናምንቴዎች። አንዴ ነው። ሁለተኛ ይህን ላደረጉ ሰዎች ኦሮሞ ተብዬው ተሸማቆ ይኖር ነበረ። ወንጀል የፈጸሙ አያት ቅድመ አያቶቹ ያ ሳይደርቅ እንደገና ይሄን ለማድረግ ባልዳዳ ነበረ። እውቀት ነው ሰውን የሚሰብረው ምን የሚያደርገው። ወያኔ ትግሬ 80% የጣሊያን ወታደር ትግሬ ነበር። 80% የቀሩት ከኤርትራ ከሶማሌ የመጡ ናቸው፣ ከሊቢያ የመጡ ናቸው። 20% እንትን እና ጣሊያኖች እነኛ አይፈረድባቸውም። ሶማሌም የሶማሌ ግዛት ስለነበር ነው። የኢትዮጵያ ሶማሌዎች ሳይሆኑ የጣሊያን ሶማሌዎች ስለነበሩ ነው። ኤርትራውያኖችም የኢጣሊያን ዜጋ ስለነበሩ ተገደው ነው ያን ያደረጉት። እንደውም በርካታ ኤርትራውያኖች መሳሪያቸውን በጠላት አዙረው ስመጥር አርበኛ ተብለው አገራቸው በየቦታው ኢትዮጵያ ይኖሩ አሉ። የጠላት ወታደር ሆነው ጠላትን ተዋግተው፣ ጣሊያንን ተዋግተው ወገኖቻቸውን ኢትዮጵያውያኖችን የተቀላቀሉ ኤርትራውያኖች ነበሩ። ትግሬ ግን በገንዘብ ተገዝተው በየቀኑ ይህን ያህል እንከፈላለን ተብሎ አገሩን የሸጠ ነው። ይህን ሕግ የተማረ ዮሐንስ የሚባል ትግሬ ምናልባት ከሰማኝ ኢትዮጵያ እንትን ያለ፣ እኛ በምንነታችን የምናፍር፣ በአማራ የምናፍር ነበርን። በአማራ እንትን የፈጸምነው ወንጀል የሚያሳፍረን ስለሆንን ነው። ይሄን የኢህአፓ ምንትሴ የሚባለውን ተቀላቅለን የአርበኛው ልጅ እንዲያፍር ያደረግነው የዛ ትውልድ ነኝ ብሎ በሀቅ ነግሮኛል። ይሄንን እና ይሄንን የማረ ህዝብ ነው። አማራ ይሄን ጠንቅቆ ቢያቅ ኖሮ የባንዳ የልጅ ልጆች ይሄን ባላደረጉት ነበር ነው። እነኚህም ሰዎች ታሪካቸውን ጠንቅቀው ቢያውቁ ኖሮ ወያኔውም ሆነ የኦሮሞ ተብዬዎች አያት ቅድመ አያቶቻችን ይሄን ያደረጉ ናቸው። እንደውም የኢትዮጵያ ህዝብ አማራው ምሮናል፣ አርፈን እንቀመጥ ባሉ ነበር ታሪካቸውን ቢያውቁ ኖሮ ለዚህ ባልደረሱ። እና ታሪክ አስፈላጊነቱ አንድና ሁለት የለውም። ወደፊት የኢትዮጵያ ታሪክ በወጉ የሚጻፍበት ጊዜ ሩቅ አይደለም። ኢትዮጵያውያኖች አማራ ስልጣን በሚይዝበት ጊዜ ቅድም እንዳነሳው በኢትዮጵያ ውስጥ 80 90 ቋንቋዎች ሊነገሩ የቻሉት የአማራ መንግስታት ነገስታቶች ኢትዮጵያን ይዘው በመሩበት ጊዜ ነው። እያንዳንዱ በሃይማኖቱ፣ በነፃነቱ፣ እንዲኖር ያደረገ ነው። የትግሬው እንደው ነገር ከነገር እናያነሰዋል። አፄ ዮሐንስ ብቸኛ የትግሬ ንጉሥ ነበሩ። ከትግሬ የመጡ ማለት ነው። እና አፄ ቴዎድሮስ እስላም ወገኖቻቸውን ሱዳን እንደ ወንድሞቻቸው እንደ እንትን ነበር ያቸው የነበረው። የሱዳን እስላም ነበር እንዳለ ሀገሩ ድፍን እስላሙ አረብ እንትን እንደ መሪያቸው እንደ መሪ ነበር ይቆጥራቸው የነበር በጀግንነታቸው። አፄ ምኒልክ መጀመሪያ ሸሽተው ከሄዱበት እንትን ሼክ ማንትስ ነም የሚባሉ አብሮ አደጓቸው አማራ እስላም ነበሩ እና ከነ ባህሉ በሃይማኖት ልዩነት የማያደርግ፣ እስላም ካበለ ዘላን ከፈተለ የሚል ነው አማራ። እና እስላም ካበለ ዘላን ከፈተለ አይዋሽም የሚል ነው። ፍትሐዊ ነው። በሴቶች በኩል ማነው ምንድን ነው ሴት በሴት የበከረ ከእግዚአብሔር የተማከረ የሚል፣ ሴት ታውቅ በወንድ ያልቅ የሚል፣ ይሄን ያህል ስልጡን የሆነ ህዝብ ነው። ይሄንን ሁሉ የማረን ህዝብ የትግሬም ሆነ የኦሮሞ ተብዬዎች በከበሬታ ሊይዙት ሲገባ አማራ እናጠፋለን ሊሉ ለበቁበት ታሪካቸውን በቅጡ ስለማያውቁትም ጭምር ነው። እና አማራው ብቻ አይደለም፣ የቀረውም ኢትዮጵያዊ ታሪኩን ስለማያውቅ ነው። ኦሮሞ የተባለው ይህን ሁሉ ነገድ ማጥፋቱ ምኑ ቅርብ ጊዜ ነው እኮ የተገለጠውምም። እና አሁን እንዳነሳው ይህንን ወደ 10 ትውልድ ከ87 ጀምሮ በአጭር ጊዜ ውስጥ ሌላ 10 ማንነት አጥፍተዋል። ይሄን የሚያደርግን እንትን ይሄን መቀበል ራሱ እኔ በእነሱ አልፈርድም። ይሄን የሚቀበለው ህዝብ ነው ሊወነጀልና ኃላፊነት ይገባዋል ማሻፈረኝ ማለት ያለበት ህዝቡም ጭምር ነው። መልሼልህ እንደሆን አላውቅም።
ተመልሷል። ዶክተር ደብሩ በሚገርም ሁኔታ ነው የመለስክልኝ። እዚህ ጋር እንደውም እኔም የምጨምረው አንተም የምትጨምረው ካለ ትጨምራለህ። የአማራ ነገስታት እነ አፄ ቴዎድሮስ ወደኋላ ሺህ ዘመን 6000፣ 7000፣ 8000 ዘመን እስከ ዳማት ስርወ መንግስት ድረስ መሄድ እንችላለን። ኢትዮጵያ ውስጥ ኢትዮጵያ በሚባለው ግዛት ውስጥ ሲያቋቁሙ እስካሁን ድረስ ያለው ማንነት፣ ባህል፣ ቋንቋ 86 ብሔር ከዛ በላይ የሚባለው ባህሉን ጠብቀው፣ እምነቱን አክብረው፣ እሴቱን፣ ወጉን አክብረውለት ተከባብሮ እንዲኖር ስላቆዩት ነው። አገዛዙም ፈሪሃ እግዚአብሔር ስለነበራቸው ለድሃ ተበደለ ፍርድ ጎደለ ብለው የሚያስተዳድሩበት ፍትሐ ነገስታቸውም እውነትንና ፍትህን መሰረት ያደረገ ስለነበረ ነው ይሄን ያህል የቆየው። እንደውም በቅርቡ ራሱ ታሪክ የሚነግረን ምንድን ነው? አፄ ምኒልክ አድዋ ላይ አሸንፈው ሲመለሱ ድል እንዳይጨፈር፣ እንዳይዘፈን፣ ድል እንዳይደረግ፣ ፌሽታ እንዳይደረግ እና የሟቾች 40 ሳይወጣ ብለው ሀዘን ነው የተቀመጡት። እና የሚሰጡት የእሴት ዋጋ የህዝብን ማንነት፣ ባህልን፣ አገርን፣ ወግን፣ ልማድን፣ ትውልድን የሚያንጽ እንጂ አገር የሚያፈርስ ከሃዲ፣ አገር የሚሸጥ፣ ህዝብ ጨፍጭፎ አገር መሰርታለሁ የሚል የባዕዳን ተላላኪ ባንዳ ቅጥረኛነት አይታወቅም። እንደውም እኮ ስልታቸውም እኮ አሁን ዛሬ ድረስ የሚጠየቀው እኮ የእኛ አያት ቅድመ አያቶች የዘረጉት እኮ ነው። አንድ ንጉስ ለመሆን፣ አንድ ህዝብ ለማስተዳደር መጀመሪያ ቤተሰብ መስርቷል ወይ፣ ቤተሰብ አስተዳድሯል ወይ ተብሎ ነው የሚጠየቅ። ቤተሰብ አለው ወይ፣ ትዳር አለው ወይ ነው የሚባል። ለምን ተቋም የመጀመሪያው ትንሹ ተቋም ቤተሰብ ስለሆነ ቤተሰቡን መምራት ያልቻለ አገርም ሊመራ አይችልም። ቤተሰቡን ጥሩ ቤተሰብ የመሰረተ አገርም ያንን አስተሳሰብ ይዞት ስለሚሄድ፣ ያንን ፈሪሃ እግዚአብሔር ይዞት ስለሚሄድ አገርም ሲያስተዳድር ቀና ይሆናል፣ ፍትሐዊ ይሆናል፣ ፈሪሃ እግዚአብሔር ያለው ይሆናል ከሚል እሳቤ የመጣ ነውና አሁን የመጡትን አጥፊዎችን ብናይ መለስ ዜናዊ ያገባት ሚስቱ የሌላ ሰው ሚስት የነበረች ነች። ለስም ነጥቆ ያገባት ነች። አብይ አህመድ ነገሰ ሲባል የመጣ እንጂ ከ9 ዓመት በፊት የተፋታት ሚስቱ ሌላ ህይወት የምትኖር፣ ሌላ ህይወት የሚኖር፣ እንደውም እሱ ተፈጥሮ ከሰጠው ውጭም ነው እንደሚባለው ይኖራል የሚባለው እና ከተፈጥሮ ውጭም እና እንዲህ እንዲህ አይነት አጥፊዎችን እያመጡ መሾም፣ እንደተባለው አማራን አጥፍቶ ኢትዮጵያ እናፈርሳለን የሚባለው ተፈጥሮን እንደመስሳለን እንደማለት ነውና ይሄ ትውልድ ይሄንን በውል ማጥናትና መገንዘብ አለበት እላለሁ። ዶክተር ደብሩ፣ ወደ ሶስተኛ ጥያቄ ልሄድ ነው። የዛሬ 130 እና 140 ዓመታት አማራ የሀገሩን ዳር ድንበር ያስከበረው በጦርነት፣ በጎራዴ፣ ጭምር ቢሆንም እንደ አልማዝ የጠነከረ መንፈስን ታጥቆ ነበር። ለህዝቡ ለመሞት፣ ለሀገሩ ለመሰዋት በመንፈስ በጠንካራ መንፈሳዊነትም መንፈስን ተላብሶ ነበረ እና ከ1000 ኪሎ ሜትር በላይ ለወራት በእግርና ባጋሰስ እየተጓዘ፣ በቀን ሀሩሩ በሌሊት ቁር ሳይበግረው፣ የዱር አራዊት፣ የወባ ንድፈት፣ ረሃብና የውሃ ጥም ተቋቁሞ አገር አስከብሮ አገርን አንቱ አስብሎ ትውልድ በሰላምና በደህንነት እንዲቀጥል እና አገር መስርቶ አስረክቧል። በአገር ወዳድ ባህሉ የቀሩ ወገኖቹ ፊደልና ሃይማኖትን ያስተማሩ ናቸው። ቅድም እንደጠቀስከው የአማራ ካህናትና ዑላማዎች ፈሪሃ እግዚአብሔር ያለው ትውልድ በመቅረጽ፣ ፊደልን ቀርጸው ትውልድ በማስተማር፣ ኢትዮጵያም ራሷ እንድትታወቅ የራሷን ፊደላት የራሷን የቀን መቁጠሪያ እንድታበጅ ያስቻሉ ናቸው። እንግዲህ ከ450 ዓመታት በፊት ኢትዮጵያን የወረረ የገዳ ስርዓት ዛሬ ከናካቴው ፈጅተን ከ450 ዓመት በኋላ የአያት ቅድመ አያቶቻቸውን ደብተር እየገለጡ፣ ማስታወሻ ደብተር እየገለጡ፣ ባህል፣ እምነት፣ ሰንደቅ ዓላማ፣ ብቸኛ የሆነውን ቋንቋ ሁሉ ደምስሰን አጥፍተን፣ ህልውናችሁን ሁሉ ጨርሼ አጥፍቼ ቀጥቅጬ ሰልቅጬ ኦሮሚያ የሚባል ሀገር መሰርታለሁ ብሎ ህዝብ እየፈጀ፣ ሀገር እያፈረሰ፣ ሀገር እየሸጠ፣ በሰላምና የሰላም ዘብ ሁና በምትታወቀው ኢትዮጵያ ከጎረቤት ሀገራት ጋር ሁሉ እየተናከሰች እንዳበደ ውሻ ተናካሽ እንድትሆን እያስደረገ ይገኛልና አማራ ህልውና ትግል ላይ ይገኛል። የአማራ የህልውናና የፍትህ ትግል ኢትዮጵያንም ከመፍረስ ለመታደግ ነው፣ ለማስቀጠል፣ ሉዓላዊነቷን ለማስከበር ነው። በዚህ ውስጥ ደግሞ ሌሎች ኢትዮጵያውያን ማንነታቸው ተከብሮ፣ ሰላም ደህንነታቸው ተከብሮ እንደ ኢትዮጵያዊ እኩል እንዘልቃለን ማለት ነው። ይሄን ለማድረግ የሚታገል ነው። ይሄንንም በጦርነት አሸንፎ በፕሮፓጋንዳ ቅጥረኛ ባንዳዎች እንደው ገብተው ቢተበትቡትም ይሄን እየበጣጠሰ ይገኛልና ዶክተር ደብሩ፣ ይሄን አስመልክተህ እንደው ወጣቱን አማራና ሌላው ኢትዮጵያውያንን ምን ትመክራለህ? እንደው ለመሆኑ ዘር አጥፊና አገር አፍራሽ አደረጃጀቶች በሌላው ዓለምም ህዝብን እንወክላለን ብለው አገር ያወረሩ፣ አገር ያጠፉ፣ አገር የደመሰሱ፣ ሌላን አገር ወረው የያዙ እንደዚህ አይነት ተምሳሌትም ካለ እንደው አብረህ ብትጠቅስልን።
እሺ፣ እንደው አንድ ሁለት ነገር ቀደም ብዬ ላልከው ሁለት ነገር ላንሳ። አንድ ተጠቃሚ ለሚባለው እንትን፣ አዎ፣ ይሄ ለማታለያ ሁሉ አልተጠቀመም የሚሉት እንትን አለ። እነ አብዲሳ ይሄ ምንትሴ አንድ ደግሞ በቀሰም የተነፋ የሚመስል ያ ማነው ማን የሚባል አዎ፣ ሌላ ደግሞ እንጂ ከሱ በፊት የነበረ ቁና ቁና የሚተነፍስ አባዱላ የሚባል
ሽመልስ አብዲሳ። አባዱላ ገመዳ።
ምንድን ነበር አሉ መሰለኝ፣ የዋቢ ሸበሌ ዘበኛ የነበረ ነበር አሉ ዋቢ ሸበሌ ሆቴል። እና እሱ እንግዲህ የወያኔ የኢትዮጵያ መከላከያ ሚኒስቴር ያደረገው እና ያ ሰውዬ እነሱ አዲስ አበባ ውስጥ ብቻ 10 የከተማ ካርታ ነበረው አሉ። አንዱ በሆነ እንትን ሲመጡባቸው ሳይታ እና ተጠቀመ ምንትሴ እንትን የሚባለው እንትን በደንብ እንጂ እኔ እንደው ቃሉን አልወደውም ጠቀሜታ የሚባለውን ነገር፣ ግን በእነሱ ስም ቅድም እንዳልኩት አንድ ትግሬ መምጣት በሚገባበት ቦታ 16 ትግሬ ሲልኩ ከዚህ የበለጠ ወረራና የቀሩትን የነሱ መጠቀም ብቻ ሳይሆን ሌሎቹም በመበደል ላይ ነው የነሱ መጠቀም እንትን ያለው። ይሄን ያደረጉ ናቸው። ኦሮሞ ተብዬው ዛሬ በየቦታው እየዘረፈ እየገደለ የሰው አዲስ አበባን እየቸበቸበ ያለው ሁሉ አይሆንም። ይሄን የሚያደርጉ ሰዎች በየቦታው አንድና ሁለት የሌለው ወንጀል እየፈጸሙ በነፃ የሚለቀቁበት ያ ከንት ጊዜ የኛ ነው። ስርዓት የሌለበት፣ መንግስትም ማያውቁ፣ ሕሊና የሚባል ያልፈጠረባቸው፣ ምንድን ነው በህግ አምላክ የሚባሉ ያልሆኑ ሰዎች ናቸው። ስለዚህ ጠቀሜታ የሚባለውን ከዛም በላይ ነው እንትን ያደረጉት። እኔ የተወለድኩበት ከተማ ስሟን ብጠራት ምናልባት እንትን ይሏት ይሆናል። አንድ ዘመድ የሆነች ልጆቿን ልትጠይቅ ትሄዳለች። ኪራይ ቤት ነበር የምትኖረው። እቤቷ አረመኔ ከነንትኑ ኮተቱ ገብቶ ቤት አለቅም። እማጋኗ ቤት የሚባለው ይሄ እንደው ለጥቂቱ የሚገደለው ምን የሚባለው አይደለም። ይህ ሁሉ ወንጀል በስማቸው ነው የሚፈጸመው። ስለዚህ ጥቅም ከተባለ ቃሉንም አልወደው በቅጡም ተጠቅመዋል። ሌላ የምጠቅሰው ነገር ደግሞ ምንድን ነው? ዘይ ቅድም ላልከው የዛሬ 1200 ዓመት አክሱም በተቃጠለችበት ጊዜ የዮዲት ጉዲት የአክሱም መንግስት በደከመበት ጊዜ በአረቦች መስፋፋት የቀይ ባህርን እነሱ በፈጠሩና በያዙበት ጊዜ ከቀረው የዓለም ኢትዮጵያ በተቆራረጠችበት ጊዜ በአረቦች ወረራ በዛ አካባቢ የልብልብ በቅቷት የኦሪት ሃይማኖትን በኢትዮጵያኖች ላይ ለመጫን ታደርግ በነበረው ጦርነት ንጉሱን አሽትት እንዲያመልጥ አድርገው የሰፈረበት ቦታ ዘዬ የሚባለው ዝዋይ ሐይቅ ላይ ነበረ። ዘዬ በግዕዝ ሙቅ ማለት ነው። ሞቃት ቦታ ስለነበር ነው ያ ቦታ እንትን ያለው። የዛሬ 15 ዓመት 15,000 ሰዎች ነበሩ። የገዛ ቋንቋቸውን ግዕዝ፣ አማርኛ፣ ትግርኛ ይሄን ከዚህ የዚህ ቅልቅል ቋንቋ ነበር። ሰዎቹንም አይቻቸዋለሁ። እነሱ ነው እንግዲህ ከዛሬ ጀምሮ እናንተ አይደላችሁም ብሎ ያደረገው በአይኔ ያየኋቸውን ሰዎች ነው እንትን ያደረገው። ስለዚህ ዘዬ የሚባለውን ነው። ሌላው
በስታስቲክስ መስሪያ ቤቱ ሪፖርት ላይ ነው ያገኘሁት እዛ የሚባለውን ህዝብ።
አዎ፣ ዘይ ቃሉ በግዕዝ ሙቅ ማለት ነው። ዝዋይ ሞቃት ስለነበረች ከአክሱም ሲመጣ ከአክሱም ወደ መንዝ ተቀምጠው ነበር። 40 ዓመት መንግስታችን እዛ ደሴት ላይ ነበር በነገራችን ላይ። ከዛ ነው እንግዲህ ወደ ላሊበላ ሄደው ወደ 200-300 ዓመት፣ 300 እንኳን አይሞላም፣ ወደዛ እንትን ያለበት እና ይሄን የተደረገበት ነው። ሌላ ለአማራው ላልከው የአማራውን ውለታ ማነው ታዲዮስ ታንቱ እኛንም አስተምሮናል። እሱ ከተወለደበት የወላይታ አካባቢ የሴት ልጅ የመጀመሪያ ከሆነች ትገደል ነበረ። አፄ ምኒልክ ናቸው የአማራው ባህል ነው በምንም አይነት ወንጀል ነው ብሎ ያቆመልን። ሴት ልጅ ያልቅ የነበረበት ነው። ሰው በሚሞትበት ጊዜ ከንጉሱ ጋር አሽከር ገረዱ ይገደልበት የነበረ ነው። አማራን ያቆመልን ብሎ አማራን ሲያወድስ የነበረ ሰው ነው እና የአማራ ውለታ ሊጠቀስ አይችልም። እና እንደው ዝርዝር ውስጥ እንዳልገባ ነው እንትን ያልኩት። እና ለጠየቅኝ ለአማራው እንትን ምንድን ነው ታሪክን ልንገነዘብ ይገባል። ፋሽስቶች በሰላም ወርደው አያውቁም። ለምንድን ነው የማይወርዱት? ምክንያትም አለው። የፈጸሙት ወንጀል ምን ሊያስከትል እንደሚችል ስለሚያውቁ፣ በሰፈሩት ቁና መሰፈራቸውን ስለሚያውቁ በምንም አይነት ጥላቸውን አያምኑም። ማንንም አያምኑም። ከስልጣን ለቀህ የ8 የ9 ሚሊዮን ህዝብ ፈጅተህ እንትን አድርጌ እኖራለሁ ብለው ስለማይገምቱ የሙጥኝ ነው የሚሉት። እና ይህ የጠላት መንግስት በምንም አይነት ሊለወጥ የማይችል እንደ ጣለ እንዲወድቅ ነው። እነ ሂትለር፣ እነ ሙሶሎኒ፣ ሙሶሎኒ በርካታ ተከታይ የነበረው ሰው ነው። ሙሶሎኒን ነበር እንትን ያሞግስና ያደንቅ የነበረው የሂትለር። ሙሶሎኒ ጋዜጠኛ የነበረ ሰው ነው እና ሶሻሊስት ነኝ ብሎ ከሶሻሊዝም ነው እንግዲህ ወደ ፋሽስትነት የገባው። ያ ሰውዬ ቀን በጎደለበት ጊዜ ምንድን ነው ሀገር ያደረገው? የገዛ ህዝቡ ለተፈጸመው የኢጣሊያን መንግስት በኢትዮጵያ ላይ ለፈጸመው ወንጀል ለኢትዮጵያ ሳስተውም አይደለም። እርግጥ ፋሽስትን ይቃወሙ የነበሩ በርካታ ጣሊያኖች ነበሩ፣ ጣሊያንን ያወግዙ የነበሩ። ኢትዮጵያን እንደዛ ውለታ የዋለችልን 6-7 ሺህ ሰራዊት በአድዋ አንገታቸው ተቀርጥፎ ሊጣል ሲገባ አልብሰው ወደ ሀገራቸው የመለሱ ታላቅ ንጉሥ ብሎ ኢትዮጵያን በትልቅ እንደውም ሚኒሊክን Viva ሚኒሊክ ነበር ይል የነበረው ጣሊያን ነበር። እድሜ ለሚኒሊክ ይል የነበረው የሟቾች ማነው የጣሊያን ሰራዊት እናቶች የተመለሰ የተረፈው ጣሊያን እናቶች ልጆቻችንን በዚያ ጊዜ ምርኮኛ በማይታወቅበት ጊዜ ያውም ጥቁር ሕዝብ ሊወጋ የሄደ ድራሽ አባታቸውን ማጥፋት ሲገባ እነኛን የላከን ንጉሥ እንደ ጣዖት ይከበሩ የነበሩ ናቸው አፄ ምኒልክ በትልቅነታቸው። እና ያ ሁሉ ቂም የነበረው ጣሊያን እንደውም አንድ ሴትዮ ሸሽቶ ቀጣፊ፣ ብዙዎቹ ፈሪዎች ናቸው። አብይም እና መሰሎቹ አልጋ እየለዋወጡ ነው አሉ የሚያድሩት። እና ሙሶሎኒ ሊያመልጥ ሲል ሰሜን ጣሊያን ገበሬዎች ይይዙታል፣ በስፖርት መኪና ሊያመልጥ ሲል። እና ወይ የጀርመን ፋሽስቶች ናዚዎች ሊያስጥሉት ይችላሉ ብለው እዛው ገበሬዎች እንትን ብለው በጥይት ደብድበው ይገሉታል። አንድ ሴት አምስት ልጆቿ ወታደር አድርጎ የተፈጁባት፣ እንግዲህ እነሱ እነ ዩጎዝላቪያን ወረዋል። በርካታ ሀገር ነበር የወረሩት። ሊቢያን ወረዋል፣ በርካታ ሀገር። እና በዚያ ጊዜ ሽጉጧ እንደውም ቪዲዮ ይታያል። መታ አምስት ጥይት ትቆጥርበታለች። ለእያንዳንዱ ልጄ ይገባሃል ብላ ሬሳውን ነው በጥይት የደበደበችው። የወያኔና የኦሮሞ ተብዬ ልሂቃን ዛሬ ስልጣን ላይ ያሉት የሸሹትም አንድ ጥይት አይደለም ሺህ ጥይት የሚገባቸው ወንጀለኞች ናቸው። እና አማራው እንደ አባት እንደ አያቱ ለፍርድ እነኝህን ቅድም እንዳልከው የተበደለ መካስ አለበት። ፍርድ የተጓደለ ፍርድ እንትን ሊገኝ ፍርድ የተጓደለ ፍርድ
መሰጠት አለበት። ፍትህ መስፈን አለበት።
አዎ፣ እና ያ ወደኋላ የማይባልበት ትግል ነው መሆን ያለበት እስከ መጨረሻው። እነኝህን ሰዎች ለፍርድ የማቅረብ ጉዳይ ነው መሰረታዊ ትግላችን መሆን የሚገባው። እንደ ጣለ እንዲወድቅ ነው ለፍርድ መቅረብ። የፍርድ ችን ደጋግሜ ጠቅሻታለሁ። ወንጀለኛ ለፍርድ የሚቀርብበት ሶስት ምክንያት አለ ይላል። አንድ፣ ወንጀል የፈጸመው ዳግም ወንጀል ሊፈጽም እንዳይችል፣ ዛሬ ወያኔና የኦሮሞ አያት ቅድመ አያቶች ለፈጸሙት ወንጀል ተቀጥተው ቢሆን ኖሮ ልጆቻቸው የልጅ ልጆቻቸው ይህን ወንጀል ለመፈጸም ባልዳዱ ነበር። እና ወንጀለኛ የሚቀጣበት አንዱ ምክንያት ተመሳሳይ ወንጀል በሌሎች ላይ ሊፈጽም እንዳይችል፣ በሱም ላይ በበቀል ስሜት አላግባብ ጥቃት ሊደርስበት እንዳይችል፣ ሞትም ሆነ ተመሳሳይ ነገር ሊጠቃ እንዳይችል በሕግ መዳኘት አለበት በሚል፣ ሶስተኛው ደግሞ እኔን ያየህ ተቀጣ በሚል ነው። የሕግ መንፈስ እነኝህን ሶስቱን በተከተለ ነው። እና እነኝህ ወንጀለኞች የአማራው ወጣት ለተፈጸመበት አያት ቅድመ አያቶቹ የማሯቸው ወንጀለኞች ሊማሩ እንዳይችሉ፣ ባለፈው ይርጋ የለውም የወንጀል እንዲህ አይነት የነፍስ ማጥፋት ይርጋ የሌለው ወንጀል ነው። አገር ክደት ይርጋ የሌለው ወንጀል ነው። በሁለቱም የሚፈለጉ ናቸው። የወያኔ ልሂቃን፣ የኦሮሞ ተብዬዎች፣ የአማራና የቀሩትም ለእነኝህ ሰዎች ያደሩ ባንዶች ለፍርድ መቅረብ አለባቸው። እና የአማራው ትግል ሊደመደም የሚችለውና አማራ ስልጣን መያዝ የሚገባው መድህኑ አማራ ስልጣን ሲይዝ ብቻ ነው የሚተርፈው። ባለፉት 90 ዘመናት አይተናል። ጣሊያን ኢትዮጵያን በወረረበት ጊዜ አማራን ነበር ነቅሶ አማራን ነበር ይፈጅ የነበረው። የደርግ መንግስት የኦሮሞ ተብዬዎች ወያኔ የአሜሪካ ሲአይኤም የጠቀሰው ነው። እንደውም በስማቸው አሁን እንድጠራ አልተፈቀደልኝም። የእነዚህ በሁለት ፊደል ቃል እንትን የነሱ አመፅ ነው፣ የነሱ አብዮት ነበር ያለው የአማራን ልሂቃን የፈጁበት ይሄም ብሎ ነው ሲአይኤ ይህን እንትን ያለው። ይህን የተደረገው 17 ዓመት አማራን ሲጨፈጭፍ ሀብት ንብረቱን ሲቀማ የኦሮሞ ተብዬ ልሂቃን በአማራ ደነዝ አጋርነት 17 ዓመት ሲጨፈጨፍ የነበረው የአማራ ልሂቃን ያለቁበት በዚያ ጊዜ ነው። የተረፈውን ደግሞ 28 ዓመት ትግሬ እና ኦሮሞ ተብዮች እና ዛሬ እና ለዚህ ደረጃ የደረስነው በወጉ ፍርድ ተሰጥቶ ስላልታወቀ ነውና የአማራው ትውልድ ኃላፊነት አለበት። እንደውም አንድ ማን ይባላል እስራኤላዊ፣ እስራኤላዊ አይደለም አይሁድ ነው፣ የኦስትሪያ ተወላጅ ሲሞን ዊዘንታል ይባላል። አንድ ጊዜ የ99 ዓመት ናዚ የነበረ ሰውዬ፣ የፈረንሳይ ናዚ ነው። በ99 ዓመቱ የት እንዳለ ይታወቃል። ዘብጥ ማነው ሽማግሌ ነበር። ከሽማግሌዎች እንትን ቤት ጃጅቷል ሰውየው እና በሕጉ መሰረት ተብሎ ከዛ ያ የዛዘነ ሽማግሌ እዘብጥያ የተረፈ እድሜውን ታስሮ እንዲያሳልፍ እዘብጥያ ነው የተወረወረ ያ ሰውዬ። ምክንያቱም ይርጋ የለውም ወንጀል፣ ጎበዞች ስለሆኑ በየቦታው አይሁዶችን የፈጁን ሰዎች ይከታተሉ ስለነበሩ ይህን ያደረገ እንትን ነው። እና የተጠየቀው ጥያቄ ምን ነበር? እንዴ ይሄ ሰውዬ 99 ዓመቱ ነው፣ ለምን አትምሯቸውም? ይሄን የፈጸሙን ሰዎች አትምሩም፣ ለምን አትምሩም ይላል ጥያቄ። በርካታ ሰው ይሄን የሚጠይቀው። ይሄ ለአማራው እና ለግፍ ለተፈጸመበት ኢትዮጵያዊም ጭምር ነው ይሄ መልእክቴ። ምን ነበር ያ ሰውዬ የመለሰው? እኛ በሕይወት ያለን በግፍ ሕይወታቸውን ላጡ፣ ለተፈጁ፣ ለተቀንትን ላሉ፣ ለተቃጠሉ፣ ለተጨፈጨፉ በእነሱ እግር ሆነን ይቅር የማለት ስልጣንን መብትንም የለንም ነው ያለው። በህግ ነው መዳኘት ያለባቸው። ትክክለኛ እንትን ነው።
በትክክል።
አዎ፣ ማንንም ሊምር የማይገባ ነው። እና እነኚህ ዛሬ ይህንን የፈጸሙ፣ ይህን ግፍግፍ የፈጸሙ ሰዎች አማራው እስከ መጨረሻው ጊዜ ድረስ ተፋልሞ እነኝህን ሰዎች፣ አማራው ብቻ አይደለም በነገራችን ላይ የቀረውም ኢትዮጵያዊ ከተጠያቂነት አያልፍም። ይህ ሁሉ ግፍ ሲፈጸምበት አይመለከተኝም ብሎ ከመወንጀል ነፃ ሊሆን የሚችለው ይሄን የግሉን ሲያደርግ ነው። በተረፈ እነኚህ ሰዎች ለማንም የሚተኙ አይደሉም። አማራ ላይ የዘመቱበት አማራ ያሸንፈናል ኃይለኛ ነው በሚል ነው እንጂ የቀረውን ቅድም እንደገለጽከው ለማንም የሚተኙ አይደሉም። ያርዳሉ፣ ይገላሉ። ሃይማኖት የሚባል የለ፣ ከእግዚአብሔር የሚተዋወቁ ጴንጤ የሆነ ምንትስ የሆነ እነሱ epigenetics ይሉታል። ምንድን ነው አማራ የሚለዋል ምን ይሉታል? ድመት መንኩሳ አመሏን አትረሳ ነው። እና እነዚህ ምንም ሃይማኖት ይሰጠው ከመግደል እንደውም አባም ሰው ሆኑና ምንትስ የገደላቸው የሚባል አባባል አለ። ሽማግሌ ማን ነው? መነኮሳት አቅም የሌላቸውን ይገሉ የነበሩ ሰዎች ናቸው። ዛሬማ ታይቶ የማይታወቅ እኮ ነው። ይሄን በቅርብ ዙቃላም በዓመት በ2 ዓመት ውስጥ አይደለም እንዴ እንዳለ ሙልጫ እንትን እያደረገ የገደለው? ጃራ የሚባለው የዛሬ 30 ስንት ዓመት፣ 30 31 ዓመት 25 ካህናት ነው አማሮችን አሰቦት የገደለው አገሬ። እና አንዳቸውም ለፍርድ የቀረቡ ሰዎች አይደሉም። አማራ ይሄን ኃላፊነት አለበት። የአባቱ የአያቱ ዝርያ አይደለም። ይሄን ካላንትን ካላለ ተጠያቂነት አለበት። የልጆቹም አባት እኮ ሊሆን አልቻለም። ይህን የስልጣን ይዞ እነኝህን ሰዎች ለፍርድ የማቅረብ እንትን ኃላፊነት አለበት። ስልጣን መያዝ አለበት። ፋኖ የምንለው ለዚህ ነው።
በጣም ጥሩ ዶክተር። እንግዲህ የይሁዲ ሕዝብ በአውሮፓ እየተሳደደ ሲጨፈጨፍ ማንም ሀይ ያለለት አልነበረም እና ያንን ጭፍጨፋ የመሩት፣ የጨፈጨፉት፣ የተባበሩትና ያስተባበሩት በሙሉ ለፍርድ ማቅረብ በሕይወት የተረፈው ትውልድ ኃላፊነት ነበረና ያንን ኃላፊነታቸውን ነው የተወጡት። ያንን ኃላፊነታቸውን ባይወጡ ይቀጥል ነበረ። ዛሬ መኖር አይቻልም ነበረ እና ፍትህን ማስፈን ግዴታ ነው። ሌላው እንደው ለመጨረሻ አንድ ጥያቄ አለችኝ። ቅድም ካነሳሳኸው ነው የመጣልኝ ጥያቄው። ሳሞራ የኑስ የኢትዮጵያ ኢታማጆር ሹም በነበረበት ሰዓት የደብረ ዘይት የወታደራዊ ምህንድስና ኮሌጅ ውስጥ እነ ጀነራል አሳምነው አስተማሪ ነበሩና እዛ የሚገባ ወታደር ሲመለምሉ መስፈርት ያወጡት ጥያቄ ነው፣ ፈተና ለዛ ትምህርት ብቁ የሆነ መመዘኛ ጥያቄ ያወጡ። ያንን መመዘኛ ያለፈ ይገባል እና አለፈ ገባ። እነ ሳሞራ መጥተው ዘር ነው መቁጠር የጀመሩት እንጂ ፈተናውን አለፈ አላለፈም። ዘር ሲቆጥሩ አማርኛ ተናጋሪ አማራና አማርኛ ተናጋሪ በዛባቸው። በህይወት እያለን ይሄ ተቋምማ አማራ ሲሰለጥንበት ማየት የለብንም፣ ወይ ይዘጋል ወይ ታባርራለህ ብለው ጀነራሉንም ጀነራል አሳምነውንም አባረሩት እና ቀየሩት። በዚህ ልክ ነው ሲንቀሳቀሱ የነበሩት። አባዱላ ገመዳንም እንደው የጠቀስከው ዛሬ ላይ ናዝሬት እኔ እዛ አካባቢ በምሰራበት ወቅት ድንቁ የሚባል ባለሀብት ጋር ሆኖ የናዝሬት መሬት 80% ተወረውት ነበረ። ካርታ በእጃቸው ድንቁ የሚባለው ሰው ግማሹ ከሶደሬ መዝናኛ ከፍል ውሃ መታጠቢያው ጀምሮ መሬቱን በሙሉ ወረውት ነበረ እና አባዱላ አዳነች አቤቤ እዛ ከንቲባ ነበረች ያኔ፣ ዛሬ አዲስ አበባን እየሸጠች የምትገኘዋ ማለት ነው። እና ናዝሬት ላይ በአርባ ጉጉ፣ በበደኖ፣ በአሰቦት፣ በሐረር፣ በአርሲ፣ በወለጋ፣ በድሬዳዋ በዛ አካባቢ ሲጨፈጨፍ የነበረ አማራ የተረፈውን አሳደው አሳደው መጥቶ ናዝሬት የተቀመጠውን አማራ ዛሬ ቤቱን ምልክት እያደረጉ እያፈረሱበት ነው ዛሬ ላይ። እና አለበለዛ እስከ ዛሬ የኖርክበትን ትከፍላለህ ወይንም ደግሞ ዝም ብለህ ወጥተህ ትሄዳለህ ብለው ንብረትም እንዳያነሳ ምልክት ተደርጎበት የአማራ ቤት ዛሬም እየፈረሰ ነው። ዛሬ ምልክት ተደርጎባቸው የሚፈርሱት ዘራቸው ተርፎ ከዛ ጭፍጨፋ የተረፉት ከኦነግ፣ ከኦሮሙማ፣ ከኦህዴድ ጭፍጨፋ የተረፉትን ሰዎች ዛሬም ተከትለው ናዝሬት ላይ ቤታቸው፣ ደብረ ዘይት ላይ፣ ሞጆ ላይ ቤታቸው ምልክት እየተደረገ እየተጠና ማስታወሻ ደብተር ይዘው እየዞሩ የአማራ ቤት እየፈረሰ ነው፣ እየወደመ ነው ማለት ነው። እና ይሄ ሁሉ ይሄንን የሚያደርግ ስርዓት እንግዲህ በደርግ ሰዓት መሬት ላራሹ ብለው መሬታችንን ነጠቁን፣ ትርፍ ቤት ለመንግስት ብለው ቤታችንን ነጠቁን። ባልጠፋ መሬት ባልጠፋ ሀብት አማራ እባብ እየነደፈው ጊንጥ እየነከሰው ያለማውን መሬት፣ እሾህ እየወጋው ያለማውን መሬት መሬት ላራሹ ብለው ነጠቁን። ከዛም እዛ መሬት ላይ ባፈራው ሀብት የሰራውን ቤትም ትርፍ ቤት ለመንግስት ብለው ወረሱ። ወያኔ መጣና ወደ ግል ንብረት አዞረው። አሁን ከዛ የተረፈው አማራ፣ ከሞት የተረፈው ከስደት የተረፈው አማራ አሁንም አፈር ልሶ ተነስቶ አሁንም አጽመ ርስቱ አዲስ አበባ ላይ ቤቱን ሰራ። ያንን ደግሞ እንደገና በሁለተኛ ዙር መጥቶ ይሄ የኦሮሞ ማደረጃጀት ኮሪደር ልማት በማለት የአዲስ አበባን ቤት እያፈረሰ መሬቱን እየወረረ ለአረብ ቱጃሮች እየሸጠ ሀብት ንብረቱን ለምዕራባውያን ኢምፔሪያሊስቶች ባንኩን ንብረቱን ሁሉ እየሸጠ አገር እያወደመ ይገኛል። እና ይሄ ሁሉ ሲደረግ የአማራ ሕዝብ ተነስቶ እየታገለ ነበረ። ትግሉን አሸንፎ ጫፍ ላይ አድርሶት ነበረ። መልሰው ግን አዙሪት ውስጥ የከተቱት ቅጥረኛ ባንዳዎች አሉና ወያኔ ትህነግም 4 ሚሊዮን የማይሞላ የትግሬ ህዝብ ይዞ፣ ኦሮሞማ ርዕዮተ ዓለም የሚያራምደውም እንደው በውል ቢቆጠር የኦሮሞ ህዝብ ከ15 እስከ 20 ሚሊዮን አይደርስም። ያንን ይዞ መላው ኢትዮጵያዊ እንደዚህ የሚያደርገው አማራው ላይ ቅጥረኛ ባንዳ እየመለመለ የአማራን የህልውና ትግል በባንዳ እየመሩ ትግሉ ወደፊት እንዳይወጣ ተብትበው ስለያዙት ነው። እና ዛሬም ላይ ያሸነፈው አማራ፣ በጦርነት ያሸነፈው አማራ 4 ኪሎም የምኒልክ ቤተመንግስትን ተቆጣጥሮ ድሉን ላለማብሰር ተተብትቦ ተይዟል። ይሄን የያዙት ቅጥረኛ ባንዳዎች ናቸው ከትግሉ ጋር የበቀሉ። እንዳው ይሄንን የባንዳነትን የቅጥረኛ ባንዳነትን እቴጌ ጣይቱ ባድዋ ጊዜ ባንዳን ይዞ ትግል ባንዳን ይዞ ልማት የለም ብለው አዋጅ አሳወጁ ነው የሚባለው። እና አፄ ምኒልክ እንደው እንከን ቢገኝባቸው አፄ ምኒልክ የማይተርፉም ነበር ነው የሚሉ ጸሐፊዎች ሲጽፉ። እና አሁንም የአማራ ህዝብ ትግላችን ይሄንን ለማንም የማይመለስ ፈሪሃ እግዚአብሔር የሌለው ወራሪና ባንዳ ጥርቅም አደረጃጀት የውጭ ተልዕኮ አስፈጻሚ አደረጃጀቶችን ነቅሎ ለመጣልና በኢትዮጵያ ምድር ስር ነቀል ለውጥ ለማወጅ ባንዳን ቤትን ማጽዳት ግዴታ ነውና እንደው ባንዳን ቅጥረኛ ባንዳን እንዴት ማጽዳት ይቻላል? እንደው ይህን በተመለከተ መልእክት ብታስተላልፍልኝ ዶክተር ደብሩ የመጨረሻ ጥያቄ ነው።
እሺ፣ በጣም ጥሩ። እንደውም ቅድም ላነሳው አንድም ሐኪም የሴቶች ሐኪም የነበረ ውጭ የማውቀው አዲስ አበባ መምህር ነበረ። ወሊድን በተመለከተ obstetrics and gynecology የሚባለው ወሊድና የሴቶች ህመምን ባለሙያ የነበረ ነው። እና እንደውም አማራ አይደለም ይሄን ያጫወተኝ ሰው፣ 15 ነው እንዲህ ይፈለጉ ነበር አለ ለማሰልጠን። እሱ እንግዲህ አንዱ አሰልጣኝ ነው። በኋላ ስናቀርብ በሙሉ ትግሬ ያመለከተ ትግሬ በሙሉ እንድንቀበል ታዘዘን አለ። ትግሬ ከተቀበሉ በኋላ ነው በተረፈው ቦታ ሌላ እንድንቀበል የተደረግነው። ያመለከተ ሁሉ ትግሬ እንድትቀበሉ ተብለን ነበር አለ። እነኚህ ከፍትህ ጋር የማይተዋወቁ ባህሉም አይደለም። እኔ ከሰዎች እንደምሰማው ሰርግ ተደግሶ አሉ መሰለኝ ይሄ ትግሬው ሀጎስ ምንትሴ እያለ ነው አሉ። ማን ነው ዋንጫም ሆነ ብርሌ ያቀብል የነበረው የሆነ ነገር ያውጣላ ምንም ይሄ እና እንግዲህ እኔ እንደውም ከሌላ ጋር አለመኖራቸው የሆኖ እያልኩ ነው እንትን የምለው። እና ይሄ የአንተ ትብስ የሚል ያ ልዕልና የሌለው እንትን አገር ሊመራ ቀርቶ እነኚህ መቼም ጎድፈናል። እነሱን የመሰለ መንግስቱ ኃይለማርያምን የመሰለ ኢትዮጵያን እንዲወራ እነኚህ ደግሞ ይሄ ጎዳና አደግ አብይ የመሳሰሉ አገራችንን በመንግስቱ ጊዜ አንድ ነገር እመኘው የነበር። እንደውም አንድ የደች ጋዜጠኛ የተሳካላቸው ስደተኞች ብሎ እኔንም ያቀርባል። በአንድ የዛሬ 40 ዓመት ነው በነገራችን ላይ። ምን ነበር ያልኩት? ታሪኬ የኢትዮጵያ ታሪክ የተወረረው በዚህ በደርግ በተባለው ታሪክ ሊፋቅ የሚችል ቢሆን ኖሮ ያለኝን አቅም ያለኝን ገንዘብ ከፍዬ ታሪኩ እንዲፋቅ ባደረግኩ ነበር ነው። ያሳፍረኛል። አገሬ በእንደነኛ አይነት ሰዎች ወያኔን በመሰለ እነኝህን አረመኔዎች በመሰለ እንትን መውደቋ ያ ትልቅ ህዝብ እነ አፄ ዘርዓ ያዕቆብ የገዛ ልጃቸውን ወንጀል ፈጸመ ብሎ የገዛ ልጁን ያንጠለጠለ በፍትሐ ነገሥት ደንብ ማረው ተብሎ ግድ የለም ልጅ ነው በምንም አይነት ብሎ እንደነኛ አይነት ርትወ ፍትህ የሚል ህዝብ ባለበት ሀገር ዛሬ ቤትን ያህል ነገር ምንድን ነው ከነተረቱ እንትን ይባላል። ቤተ ሰሪ ደም የለውም ይላል። የጭራሮ ቤት ያችን እንኳ መቀለስ ከባድ በነበረበት ጊዜ ዛሬ ቤትንም ያህል ትልቁ የሰው ልጅ ንብረት ቤት ነው። ቤትንም የሚያፈርስ መንግስት ይህንን የምንሸከም ሰዎች እና ለዚህ የበቃ ነው አማራ፣ ምንም ጥርጥር የለውም። እነኚህ ጠላት እነሱ ላይ የመደባቸው ብአዴን የሚባሉት ባዕድ እንትናቸው ይጥፋና በላይ ዘለቀን ነው የምጠቅሰው እኔ ምንም ከምንም የበለጠ እንጃ በጣቱ መሰለኝ ይፈርም የነበረው ካወቀ እንደውም። እና ግን የመጠቀ አእምሮ የነበረው ጀግና ከሁኔታ የተማረ እንትን ነው። ከሁሉ ጠላት በላይ ጠላትን አልነበረ የሚያድን የነበረው፣ በርከፋሽ የሚላቸውን ነበር በአንዳንድ። ዛሬ አገሬ ባህር ዳር አማራው ምድር ባንዳ ተሰግስጎ አማራ አማራን በሚዋጋበት ጊዜ የአማራ ገበሬ የገዛ ወንድሙን እንዲዋጋ የሚያደርግ አማራውን ገበሬ ለዛ የበቃው የጠላትን ምንነት ባለማወቅ እነኝህን ከሰው ሊቆጠሩ የማይገባቸው ጠላቶቹን እንደ መንግስት የሚቆጥር ስለሆነ በየዋህነት ለዚህ ያበቁት የአማራ ባንዶች ናቸው። ለጠላት ያደሩ፣ ለጠላት ለ34 ዓመት ያደሩ። እኔ በማድግበት እንትን ፓርላማ የነበሩ ሰውዬ ነበሩ፣ የሐረር ሰው እና አገር እንትን ይሄ ባንዳ ነበር ይላቸው የነበረው እኛን ሰውዬ። ያውም ኃጢአታቸው እንቁላል ለጣሊያን ሸጠዋል ነው ኃጢአቱ።
ድሃ ልጅ እንቁላል ለጠላት መሸጥ ነበር፣ ለጠላት መሸጥ እንኳን እንትን ነበር ይቆጠር የነበረው። ዛሬ እነኚህን ጠላቶች ባንዳ እንትን ካባ የሚያለብሱ ጠላቶች ይችን አጠገቧ እህል የማይበላ ነፍሰ ገዳይ ወርቅ የሚሸልም ቤተ ክርስቲያን እና ይህንን የአማራው ወጣት እስከ መጨረሻው ሊፋለም የሚገባው እንትን ነው። አማራው ጠቅላላውን ፋኖም ውስጥ የገባን እንትን ጽድቁ ቀርቶ በወጉ በኮነኝ ነው። እንኳን ሊዋጉለት ቀርቶና እንደው በአማራ ጉዳይ ድምፃቸው እንትን ሊባል የማይገቡ ሰዎች ናቸው። ቁልቁል ሊሰቀሉ የሚገባቸው ወንጀለኞች በአማራ ጉዳይ ላይ ሊፈተፍቱም ውጭም ያለው ውስጥም ያለው ሊጸዳ ይገባል። በምንም አይነት ልንመራቸው አይገባም። እነኚህ ሰዎች ጠላትን በማርን ቁጥር የአማራን ሰቆቃ ማብዛት ማለት ነው። ለረጅም ጊዜ ማቆየት ነው። ለቀን ሊኖሩ የማይገባቸው ወንጀለኞች ናቸው እና ትልቁ እንትናችን ጠላትን መገላገል ነው። ምን ከነተረቱም አንድ አለ መሰለኝ ጠላት ግድ የለም እንትኑ እና እነኝህን ጠላት መገላገል ነው ትልቁ። የሚቀለውም ለእኛ እሱ ነው እንጂ የምናውቀው ጠላት ነው።
ጠላትማ ጊዜም ጠላት ነው። አስቀድሞ መምታት አቃጣሪውን ነው።
አዎ፣ እነኚህ አንድ ሴትዮ ስለ በላይ ሲናገሩ የነበሩ በቴሌቪዥን በእንትና ያየኋቸው ልጅ ነበርኩ አሉ። እንደው ቁመቱ አጠር ያለ ምን ያለ ባንዳ የሚለውን አንድ በርከፋች ነበር ይል የነበረው ሳሰላው በርከፍቶ ገሌ ነው ብሎ የሚልን የሚጠቁመን ነው። እነሱን ነበር ይደፋ የነበረው በላይ። እና 40-45 ሺህ ጦር በ5 ዓመት ውስጥ ይሄ የ guerrilla warfare የሚባለውን ለመጀመሪያ እንትን ያደረገ የምን እነማኦ ከእኛ ነው እንትን ያሉት ከነግራ ከነሱ ነው። ይሄ እንደ ዊንጌት የሚባል አንድ የእንግሊዝ እንትን ስለ እሱ መጽሐፍ ጽፎ እኛ ዶክተር ሆኗል መሰለኝ። እና የ guerrilla ምንድነው የሽምቅ ጦር የሽምቅ ጦርነት ውጊያ ባለሙያ አዋቂ ተብሎ የሚወደሰው ፈረንጅ ከእኛ ተምረው ነው። ከነ በላይ፣ ከነ ራስ አበበ፣ ከነ አሞራው ውብነህ ይሄን ተምረው ነው እንትን ያሉት። እና አያት ቅድመ አያቶቻችን ከነሱ ብዙ የምንማረው ለጠላት ለእድሜ ልንሰጥ አይገባም። መገላገል አለብን። ይሄ ነው መደረግ ያለበት። ወጣቱ እንትን ላፍታ ልንምራቸው አይገባም እነኛን።
እነሱ በበቀሉበት ምድር ነው ዛሬ ቅጥረኛ ባንዳ ፋኖንም ተብትቦ ያዘው። እነ በላይ ዘለቀ፣ እነ ራስ አሞራው ውብነህ በበቀሉበት፣ እነ ራስ አበበ አረጋይ በበቀሉበት ምድር ባንዳ በቅሎ ነው አሁን የዚህ ብአዴን የሚባል የጠላት ውልድ ቅጥረኛ ሆነው ትግሉን ተብትበው የያዙትና የኦሮሙማ ርዕዮተ ዓለም ይሄ ኦሮሙማ፣ ብልጽግና፣ ኦፌኮ ምናምን ጃልመሮ የሚባል በሙሉ መርሃቸው ዛሬ ጨርሰህ ያላጠፋኸው ነገ ያጠፋሃል ነው። ለዛ ነው ሲደመድሙ፣ ሲደመስሱ፣ እምነት ባህል ሲያጠፉ ዛሬ ጨርሰህ ያላጠፋኸው ነገ ያጠፋሃል ነው ብሂላቸው።
እውነታቸውን ነው።
በቃ።
እውነትም ነው። ልክ ነው፣ ልክ ነው። ስለዚህ ብሎታልም አማራው ምንድነው የጅቡን ጉዳይ ነው። ጅብ ከሚበላ በልተው ተቀደስ ነው፣ ቻል ነው። የአማራው እዚያ ደረጃ ላይ ደርሷል። ከአሁን ወዲያ ወዲያ ወዲህ የሚልበት ደረጃ ላይ አይደለም። ከነኚህ ሰዎች አንድ ብሂል አለ። ሊሰልብ የመጣ ምንትሴ አባባ ቢሉት አይመለስም ነው። እና አሁን ያልከው እንትን ትክክል ነው። አይምረንም ነው አንምረውምም ደግሞ። እና ለማይምረኝ ጠላት አገሬ የመጣን ወራሪ ማንኛውንም እንትን እንኳን ወራሪ ቀርቶ የእናት አባት ልጅ ለምን አይሆንም? የባንዳን እናት አባት ልጅ መመንጠር አለበት።
በጣም ጥሩ፣ አመሰግናለሁ ዶክተር ደብሩ። ለዛሬ እዚህ ጋር ይበቃል። በሚቀጥለው በሌላ ዝግጅት እንገናኛለን። አድማጭ ተመልካቾቻችን፣ ይህ ፍኖተ አማራ ነው። ፍኖተ አማራን በዘመድ ቲቪ ለመከታተል የዘመድ ቲቪ ተደራሽ እንዲሆን በማብቃት፣ በማደራጀት ባለቤት በመሆንና እንዲሁም በዘመድ ቲቪ ሳተላይት መከታተል ለማትችሉ ደግሞ የፍኖተ አማራ ዩቲዩብ ቻናል አለ። Subscribe፣ share እና follow በማድረግ እንድትከታተሉ እያሳሰብኩ፣ የተከበረው እንግዳዬን ዶክተር ደብሩ ነጋሽን በአማራ ስም እያመሰገንኩ ለዛሬ እዚህ ጋር አበቃለሁ። ሰላም።
እግዚአብሔር ይስጥልኝ።